الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. በባለፈው ርዕሳችን የተመለከትነው ሱፍያዎች في ميزان الإسلام የሚል ነው። لنرى قربها وبعدها من الإسلام፣ ከእስልምና ያላት ርቀትና ቅርበት ወይንም ደግሞ ከሱና ጋር ያላቸውን ነገር ለመመልከትና ሕክሙን በትክክል ቦታውን በያዘ መልኩ በፍትህ እንድንፈርድና በእነሱ ላይ ፍትሃዊ የሆነን ንግግር እንድንናገር ዘንዳ የሚሉትን ነገር በሐዲትና በቁርአን መመዘን የግድ ነው። ዝም ብሎ ተነስቶ አንድ ሰው በጭፍን መጥላት ወይንም በጭፍን እንደዚህ ይላሉ ሳይሆን ከራሳቸው ከኪታባቸው ገጽ ላይ እየወሰድንና ከራሳቸው አባባል አስተምህሮት ላይ እያያዝን በሐዲት በቁርአን መመዘን ግዴታችን ነው። ይሄ ነው ሙንሲፍነት፣ እውነተኝነት፣ እርግጠኝነት፣ ትክክለኝነት፣ ፍትሃዊነት ማለት ነው። ዛሬ ሶስተኛ ቁጥር ላይ ደርሰናል። ሶስተኛ የሚሉትን እስኪ እንመልከት። ሶስተኛ الصوفية፣ ሱፍያ تعتقد ያምናሉ ሱፍያዎች أن هناك أبدالا ቡደላዎች የሚባሉ እንዳሉ፣ وأقطابا ቁጥቦች የሚባሉም እንዳሉ ያምናሉ። وأولياء ወልዮችም የሚሏቸው እንዳሉ ያውቃሉ። ይህንን ያረጋግጣሉ። ባይሆን ምን አይነት ወልዮች ምን አይነት ቁጥቦችና አብዳሎች سلم الله لهم አላህ ለነሱ የሰጣቸው تصريف الأمور ነገራቶችን ማንቀሳቀስና ማገለባበጥ፣ وتدبيرها እንደዚሁም ማስተናበርን የሚባልን አቅም የሰጣቸው የሆኑ አብዳሎች፣ አቅጣቦች፣ አውሊያዎች አሉ ይላሉ። አላህ سبحانه وتعالى تصريف الأمور ጉዳዮችን የነገራትን የዝናቡንም ሆነ የእጽዋት አበቃቀልም ሆነ የሚመጣበትን እንደዚሁም ሞትን፣ ሽረትን፣ ድርቅን፣ ረሃብን፣ ጦርነትን የመሳሰሉትን ማለት ነው። አላህ سبحانه وتعالى سلم الله لهم አላህ ለነሱ የሰጣቸው የሆኑ تصريف الأمور ነገራቶችን ማገለባበጥ ማቀነባበርና እንዲሁም ነገራቶችን ማንቀሳቀስ፣ وتصريفها እነሱንም ደግሞ ተስሪፍ ማድረግ፣ وتدبيرها ተድቢር ማድረግ ማለት ማስተናበር፣ ይህንን አላህ سبحانه وتعالى የሰጣቸው የሆኑ ኃላፊነቱም ማለት ነው። እንደዚህ አይነት ወልዮችና አቅጧቦች አብዳሎች አሉት ይላሉ። ይህንን አሉ ብለን እናምናለን ይላሉ። والله تعالى يقول አላህ سبحانه وتعالى ደግሞ ይላል جواب المشركين ለሙሽሪኮች መልስ የሰጠበትን ንግግር حين سألهم በጠየቃቸው ጊዜ የእነሱም መልስ እንዲህ ሲል ይገልጸዋል። መልሳቸው ማለት ነው የሙሽሪኮች መልስ ማለት ነቢዩን ዓለይሂ ሰላቱ ወሰላም ብትጠይቃቸው ይህንን ይሉሃል ብሎ ማለት ነው። አላህ Subhanahu Wa Ta'ala የእነሱም መልስ አስቀምጦታል። አላህ Subhanahu Wa Ta'ala አነ ሁናከ አብዳለን ወአቅጣበን ወአውሊያ አሉ ይላሉ። ሰለመ ላሁ ለሁም አላህ ለነሱ የሰጣቸው የሆኑ ተስሪፈ ልኡሙር ወተድቢረሃ የነገራቶችን ማንቀሳቀስና ማስተናበርን አቅሙን የሰጣቸው። ሁን ይሉታል ይሆናል፣ ተነስ ይሉታል ይነሳል፣ ሙት ሲሉት ይሞታል፣ ተነስ ሲሉት ይነሳል። ራብ ና ሲሉት ራብ ይመጣል፣ ሄድ ሲሉት ይሄዳል። በቃ ነገራቶችን ማስተናበር ይህንን አይነት አቅም የሰጣቸው ኩን ፈየኩን ለወልዩ ተሰጥቷል እስከ ማለት ድረስ ማለት ነው። አዑዙ ቢላህ እንደዚህ አይነት አቅም የሰጣቸው ናቸው ይላሉ። ነገር ግን ወላሁ ተዓላ የቁል አላህ ስብሓነሁ ወተዓላ ደግሞ በተከበረ ቁርአኑ ይላል ጀዋብ አልሙሽሪኪን የሙሽሪኮችን መልስ እንዲህ አድርጎ አስቀምጦታል። ሒነ ሰአለሁም በጠየቃቸው ጊዜ ማለት ጥያቄ በሚቀርብላቸው ጊዜ የሚሰጡት መልስ ይሄ ነው ብሎ አላህ ስብሓነሁ ወተዓላ በቁርአን አምጥቷል። ወመን ዩደቢሩ አልአምራ ነገራትን የሚያስተናብረው ማን ነው ብለህ ብትጠይቃቸው ሙሐመድ ፈሰየቁሉነ አላህ አላህ ነው ይሉሃል። ተድቢረ ልኡሙር የማን ነው? የአላህ። ይህንን የሚሉት እነማን ናቸው? ሀታ ሙሽሪኮች እነዛ ነቢዩ ዓለይሂ ሰላቱ ወሰላም የተዋጓቸው፣ ነቢዩ ዓለይሂ ሰላቱ ወሰላም የተፋለሟቸው፣ ነቢዩ ዓለይሂ ሰላቱ ወሰላም ጂሃድ ያወጁባቸው እነዛ ናቸው። ተድቢረ ልኡሙርን ለአላህ ስብሓነሁ ወተዓላ የሰጡት። ሱፊዮችን ደግሞ ተመልከት። ተድቢረ ልኡሙር፣ ተስሪፈ ልኡሙር የነገራቶችን ማቀናበር፣ የነገራቶችን ማስተናበር፣ የነገራቶችን ማንቀሳቀስ የሚባለውን አቅም አላህ ለነማን ሰጥቷል አሉ። እነዚህ ደግሞ ለአቅጣቦች፣ ለአብዳሎች፣ ለአውሊያዎች ሰጥቷል ብለው ያምናሉ። አጂብ ነው። አጂብ በጣም የሚገርሙ ሰዎች ናቸው። አንቀጹን ላሟላውና ልበላችሁ። አላህ ስብሓነሁ ወተዓላ ያው ሱረት ዩኑስ ያለነው 31ኛው አንቀጽ ማለት ነው። ሙሉን ቁል መን የርዙቁኩም ሚነ ሰማኢ ወልአርድ በላቸው ከምድር ከሰማያት ሲሳይን የሚለግሳችሁ ማን ነው በላቸው። أمن يملك السمع والأبصار ማያዎችን መስሚያዎችንስ የሚቆጣጠረው የፈጠረው ማን ነው በላቸው። ومن يخرج الحي من الميت ሕያውን ከሙት የሚያወጣው ማን ነው በላቸው። ويخرج الميت من الحي ሙትንስ ሕያው ከሆነ የሚያወጣው ማን ነው በላቸው። ومن يدبر الأمر ነገራቶችንስ የሚያስተናብረው ማን ነው በላቸው። فسيقولون الله አላህ ነዋ፣ በእርግጥም አላህ ነዋ ይሉሃል። በእርግጥም አላህ ነው ይሉሃል። ይኸው መሬት ከመሬትም ከሰማይም ሲሳይን የሚለግሰው የሚሰጠው የሚያስተናብረው ማን ነው? አላህ። እንደዚሁም መስሚያን ማያን የሚቆጣጠረውስ ማን ነው? አላህ። ከሙት ህያውን የሚያወጣ ከዶሮ እንቁላልን ይላሉ የሚያወጣው ማን ነው? ويخرج الميت من الحي እንደዚሁም ህያው ከሆነው ከእንቁላል ጫጩት ይላሉ ሙትንም እንደዚሁ ሙት ከሆነው ህያውን የሚያወጣ ማን ነው? አላህ። ومن يدبر الأمر ነገራንስ የሚያስተናብረው ማን ነው? አላህ ይሉሃል። በእርግጥም አላህ ነው ይሉሃል አለ አላህ። فقل أفلا تتقون እና ታዲያ ለምን በአላህ سبحانه وتعالى ታጋራላችሁ? አላህን አትጠነቀቁም አትፈሩምን? እሱም በብቸኝነት አትገዙምን? በላቸው ይላል አላህ سبحانه وتعالى ማለት ነው። እንግዲህ ቁረይሾችና አሁን ዘመን ላይ ያሉ ሱፊዮችን የዓቂዳቸውን የእምነታቸውን ሁኔታ ስታወዳደረው የሚገርሙ ነጥቦችን ታገኛለህ ማለት ነው። የሚገራርም አገላለጽ። እነዛ ኢቅራር ያደረጉ ለአላህ سبحانه وتعالى تدبير الأمور ሰጥተው፣ እነዚህ ደግሞ ለወልዮች አላቸው። እነዛ እኮ ለላት ለመናት ለዑዛ ምን ብለው እኮ አልተከራከሩም። ፈሰየቁሉን አላህ ይላሉ እያለ ነው አላህ። አላህ ነው መልሱን የሰጠው። እነሱ የሚሰጡትን መልስ እሱ ያውቀዋል ይሉሃል። ይህን ብለህ ብትጠይቃቸው ይህን ይሉሃል። ያውቃቸዋል አላህ። ፈጣሪያቸው ነው አላህ። የነገራቸው አስተናባሪ ነው አላህ። የሚያስቡትን የሚሉትን በልባቸው ያመቁትን ይህንን ሁሉ አላህ ስብሓነሁ ወተዓላ ያውቃል። አላህ ስለሚያውቅ ምን አለ? ፈሰየቁሉን አላህ አላህ ነው ይሉሃል አለ አላህ ስብሓነሁ ወተዓላ። እንግዲህ እንደዚህ ነበር ተድቢር አልኡሙርን ለማን ነበር የሚሰጡት? ለአላህ። እነዛ ነብዩ የተፋለሟቸው የተዋጓቸው። አሁን ላይ ስንመጣ ደግሞ ሱፍዮች ዘንድ አብዳል፣ ቡደላ፣ ኑቀባ፣ ኑጀባ እያሉ የራሳቸው የእስጢላህ በራሳቸው እስጢላህ ያቋቋሟቸው አካላቶች አሉ፣ ወልይ ብለው ማለት ነው። እና ቡደላዎች የሚባሉ አሉ፣ አውታዶች የሚባሉ አሉ፣ አቅጧቦች አሉ፣ ኑጀባ ኑቀባ አለ። ይህን ይላሉ። ገውት የሚባል አለ። ይሄ እነሱ እስጢላህ ነው። ገውት የሚባለው ራሱ ቁጥቦቹ ናቸው ይላሉ። ወይ ገውት የሚባለው አንድ ብቻ ነው፣ ቁጥቦች አራት ናቸው ይላሉ። ገውሱ ማን ነው ሲባሉ አብዱልቃድር ጂላኒ የሚሉ አሉ። ዋናው የዓለማችን ማለት ነው። ቁጥቦች ስንት ናቸው? አራት ናቸው ይላሉ። አንደኛ አህመድ ሪፋዒ፣ ሁለተኛ አብዱልቃድር ጂላኒ፣ ሶስተኛ አህመድ አልበደዊ፣ አራተኛ ኢብራሂም ድሱቂ። እነዚህን ያደርጋሉ ቁጥቦች ብለው ማለት ነው። እነዚህ ቁጥቦችን ስንመለከት የደረጃ እርከናቸውን ነው አራት ያደረጉት እና ሁለቱ ኢራቅ ሁለቱ ግብጽ ውስጥ ነው ያሉት። ማናማን? አብዱልቃድር ጂላኒና አህመድ ሪፋዒ ኢራቅ ናቸው። አህመድ አልበደዊና ኢብራሂም ድሱቂ ደግሞ ግብጽ ናቸው። ጠንጣና ድሱቅ ማለት ነው። እንደዚህ አድርገው ነው ያስቀመጡት። ለምን አራት ሆኑ አቅጧቦች ቁጥቦች ለምን አራት ሆኑ የምትሉ ከሆነ ይላሉ ለጥያቄው መልስ ለመስጠት ማለት ነው። እነሱ አራት የሆኑበት ምክንያት የዓለማችን ንፍቀ ክበብ አራት ነው ይላሉ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ። ስለዚህ አራት ንፍቀ ክበብ ነው ዓለማችን ያለው። በአራቱም ሁኔታ አራት ቁጥቦች እነዚህ አስተናባሪዎች ናቸው ይላሉ። ኸይርንም ሸርንም ማለት ነው። እነዚህን ቁጥቦች ቁጥብ የሚባለው ቁርአን ሐዲስ ውስጥ አለ ወይ? የለም፣ የለም። ኑጀባ ኑቀባ ኑጀባዎች ኑቀባዎች ስንት ናቸው? 300 ናቸው ይላሉ። ከየት አመጡት? አደዱን ቁጥሩን ከምን አመጡት? ምንድነው? ምንም መረጃ ኑሮ አይደለም። ከሐዲስ ከቁርአን መረጃ ኑሮ አይደለም። ይሄ የራሳቸው እስጢላህና የራሳቸው አካሄድ ነው። ቡደላዎች አብዳሎች ስንት ናቸው? 40 ናቸው ይላሉ። ይሄ ደግሞ ምናልባትም ከዓልይ ብን አቢ ጣሊብ መጣ የተባለው ከነቢይ ዓለይሂ ሰላቱ ወሰላም የተያዘ ሐዲስ ነው የተባለው ሙንቀጢዕ ነው፣ ضعيف ነው ሐዲሱ። እና ነቢዩ ዓለይሂ ሰላቱ ወሰላም ሻም ላይ ወደ 40 አብዳሎች አሉ። ኩለማ ሀለከ ረጁሉን በደለሁ ረጁሉን አኸር፣ አንዱ በሞተ ቁጥር ሌላ ይተካዋል ብለው ነብዩ ዓለይሂ ሰላቱ ወሰላም የተናገሩት አለ። 40 የሚለውን አብዳል የሚለውን ከዚህ ተነስተው ነው ይላሉ። ይሄ ምንጩ ضعيف ይሁን እንጂ የሆነች ለስሟ መነሻ አለቻቸው። አብዳል ለሚለው ለአቅጣብ የላቸውም፣ ለኑጀባ፣ ለኑቀባ፣ ለአውታድ፣ ለገውት ለነዚህ የሚባል ጭራሽ የላቸውም። ገውት የሚባለውን አብዱልቃድር ጀይላኒ ነው ይላል። አብዱልቃድር ጀይላኒ ቁጥቦች ውስጥ አንዱ፣ እንደገና ደግሞ ገውት አልአዕዘምን ብለው የማምጣት ይህ አይነት እስጢላሕም አላቸው። النصارى ثلثوا ነሷራዊ ثلثوا وهؤلاء ربعوا፣ እነዛ ሶስቱ ስላሴ ያሉ እነዚህኞቹ ደግሞ አራት ቁጥብን ለዓለማችን አንቀሳቃሽ አስቀመጡ። አጂብ ነው፣ በጣም የሚገርም አሰራር ማለት ነው። ይሄ የሱፍያዎች አደገኛ የሆነ አካሄዳቸውና ከሐዲት ከቁርአን ጋር ፍጹም የሚጋጩበትና ጭራሽ የማይገናኙበት የሆነ ህልማዊ አኗኗር ሌላ እምነት እስከሚመስል ድረስ እስልምና ላይ የጣሉት እንዛዝላ የሆነ ገለጻ ነው። ይሄ ሊራቅና ለሙስሊሞች ልናስተምር ይግድ ይለናል። እነዚህን ቁጥቦች ያድናሉ፣ ያሽራሉ፣ እንዲሁም ደግሞ ሀብት ይሰጣሉ፣ ልጅ ይሰጣሉ። እንደዚሁም በቁም እንደ ማርማሽላ ያወልቃሉ፣ በቁም እያሉ ግጥም እየገጠሙ የተለያየ ነገር ያደርሳሉ እያሉ አደጋም አምጪ አደጋንም አስወጋጅ፣ እንደዚሁም መጥፎን ነገር አምጪ መጥፎን ነገር አስወጋጅ፣ ስልጣን አምጪ ስልጣንን አንሺ እያደረጉ ተስሪፍ አልኡሙር እና ወተድቢረሃ ይህንን አቅም ለነሱ አላቸው እስከ ማለት ደረጃ የደረሱበት ሁኔታ ነው ያለው። ወነዑዙ ቢላህ። ወሱፍያ ሱፍያዎች እንቀጥልና ወሱፍየቱ ሱፍያዎች የልጀኡነ ሊገይሪላህ ከአላህ ውጭ ወዳለ አካል ይሸሻሉ። ዕንደ ኑዙል ልመሳኢብ አደጋ በሚመጣበትና ችግር በሚፈጠርበት ሰዓት ቸነፈር ሲመጣ፣ እንደዚሁም ድርቅ ሲመጣ፣ ጦርነት ሲመጣ፣ የተለያዩ አደጋዎች በሚፈጠሩበት ሰዓት ከአላህ ስብሓነሁ ወተዓላ ውጭ ወዳለ አካል ይሸሻሉ። ሊገይሪላህ ከአላህ ውጭ ወዳለ ይሸሻሉ። ዕንደ ኑዙል ልመሳኢብ አደጋ በሚመጣበትና በሚወርድበት ሰዓት የዛን ጊዜ ከአላህ ስብሓነሁ ወተዓላ ውጭ ወዳለ ይሸሻሉ። ሸህዬ፣ አባብዬ፣ እነንዬ፣ አብዱልቃድር ጀይላኒ፣ ዱሱቂ፣ በደዊ እያሉ ወደ እነዚህ ወይንም ደግሞ ወደ ቁጥቦቹ ድረሱልን እያሉ፣ ገውስ ሆይ ድረስ እያሉ፣ አብዳሎች፣ ኑጀባዎች፣ ኑቀባዎች እያሉ፣ የወንዙ አስተዳዳሪ፣ አካባቢው ኃላፊ እያሉ ወደ ከአላህ ስብሓነሁ ወተዓላ ውጭ ወዳለ ይሸሻሉ። ይህንን ያደርጋሉ። ወላሁ የቁል አላህ ስብሓነሁ ወተዓላ ደግሞ በተከበረ ቁርአኑ ይላል ወኢን የምሰስከ ላሁ ቢዱርን አላህ ስብሓነሁ ወተዓላ በጉዳት ቢነካህ ፈላ ካሽፈ ለሁ ለዛ ጉዳት ገላጭ የለም ኢላ ሁ እሱ አላህ ስብሓነሁ ወተዓላ እንጂ። ወኢን የምሰስከ ቢነካህ ቢኸይርን በመልካም ነገር ቢነካህ መልካም ላንተ ቢያደርግልህ ፈሁወ ዐላ ኩል ሸይን ቀዲር እሱ በሁሉም ነገር ላይ ቻይ ነው ይላል አላህ ስብሓነሁ ወተዓላ ማለት ነው። ወኢን የምሰስከ ላሁ ቢዱርን በጉዳት ቢነካህ ጉዳት ቢያደርስብህ አላህ ስብሓነሁ ወተዓላ ከአላህ ጉዳት ቢመጣብህ ፈላ ካሽፈ ለሁ ለዛ ጉዳት ከቶ ገላጭ የለም ኢላ ሁ እሱ እንጂ። ማን እንጂ? አላህ እንጂ። ሐስር ነው። ማንም አስወጋጅ የለም አላህ እንጂ። አላህ ስብሓነሁ ወተዓላ ነው ነገራቶችን ጉዳትን ሊያስወግድ የሚችለው። መጥፎን ነገር ቢያነሳም ጌታችን አላህ ስብሓነሁ ወተዓላ ነው። ድርቅ አመጣ ድርቅ አነሳ ጌታችን አላህ ስብሓነሁ ወተዓላ ነው። የሱ ነው ሁሉም። ተስሪፍ አልኡሙር የሱ ነው። ተድቢር አልኡሙር የሱ ነው። የጌታችን የአላህ ስብሓነሁ ወተዓላ ብቻና ብቻ ነው። ይሄ ቁርአን አንቀጽ ይህንን ነው በደንብ አድርጎ እያብራራልን እየገለጸልን ያለው። አደጋ ቢነካ ነቢዩን እኮ ነው ዓለይሂ ሰላቱ ወሰላም ወኢን የምሰስከ ላሁ ቢዱርን አላህ በጉዳት ቢነካህ ጉዳት ቢያደርስብህ ፈላ ካሽፈ ለሁ ለዛ ለደረሰብህ ጉዳት ገላጭ የለም ኢላ ሁ እሱ እንጂ ገላጭ የለም፣ ማንም የለም። ፈላ ካሽፈ አይ ፈላ አሐደ የክሽፍ የሚገልጽ አንድም አካል የለም ኢላ ሁ እሱ እንጂ ያንን አደጋ ማለት ነው። ስለዚህ ወደ አላህ ነው የሚሸሸው። እነሱ ግን ቁጥቦቹ ሸህዬ አባብዬ ሀታ ራሱ ፈጥኖ የሚደርስና ቶሎ ሀጃቸው የሚፈጸም ይመስላቸዋል። አደጋ በሚደርስበት ሰዓት ወልዩ ወዳሏቸው አካላቶችና ዶሪሁድ የተሰራባቸው አካላቶች ነው የሚሮጡት። ምን አጃኢብህም ከሚያስገርሙ ድርጊቶቻቸውና ከሚፈጽሟቸው እኩይ ስነ ምግባር ውስጥ የሚመደብ ነው። በጣም ይገርማል ይሄ። ወላሁ የቁል عن المشركين አላህ ስብሓነሁ ወተዓላ ስለ ሙሽሪኮች ይላል። ፊል ጃሂልያ በጃሂልያ ጊዜ ስለነበሩት ሙሽሪኮችና ሲፈጽሙት ስለነበረው ሒነ ተንዚሉ ቢሂም ልመሳኢብ በእነሱ ላይ መከራ በሚመጣባቸው ጊዜ እንደዚህ ይሉ ነበረ። የሚያደርጉትን አላህ ስብሓነሁ ወተዓላ እየገለጸልን ነው። ወላሁ የቁል عن المشركين አላህ ስለ ሙሽሪኮች እንዲህ ሲል ይገልጻል።
አላህ ስብሓነሁ ወተዓላ ማለት ነው። في الجاهلية በጃሂልያ ጊዜ የነበሩት ሙሽሪኮች ሲያደርጉት የነበረውን ነገር حين تنزل بهم المصائب በእነሱ ላይ መከራና ማዓት በሚመጣበት ጊዜ የሚሉትን ነገር አላህ ስብሓነሁ ወተዓላ እንዲህ ሲል ገልጾታል። ثم إذا مسكم الضر ከዛ እናንተ ጉዳት ሲነካችሁና ሲደርስባችሁ فإليه تجأرون ወደሱ ብቻ ትጮሃላችሁ ይላቸዋል አላህ። ወደ ማን ብቻ ይጮሁ ነበር? ወደ አላህ። አንቀጹን ስንሞላው እንደዚህ ነው። وما بكم من نعمة እናንተ ላይ ያለው ጸጋ فمن الله ከአላህ ስብሓነሁ ወተዓላ ነው። እናንተ ላይ ያለው ጸጋ ሁሉ ከአላህ ስብሓነሁ ወተዓላ የተሰጣችሁ ነው። ثم إذا مسكم الضر ከዛ ጉዳት በሚያገኛችሁና ጉዳት በሚነካችሁ ጊዜ فإليه تجأرون ወደሱ ብቻ ትጮሃላችሁ ይላል አላህ ስብሓነሁ ወተዓላ። ወደ ማን ብቻ? ወደ አላህ ብቻ። فإليه ያለው جار مجرور ነው፣ معمول ነው። تجأرون ይሄ ደግሞ عامل ነው። عامل معمول፣ معمول ከዓሚሉ ቀድሞ በሚመጣ ሰዓት ሐስርን ይጠቁመናል። فإليه ወደሱ ወደ አላህ ስብሓነሁ ወተዓላ ብቻ تجأرون ወደሱ ብቻ ትጮሃላችሁ አለ። እነማን ወደሱ ብቻ የሚጮሁት? ቁረይሾች። እነዛ ነብዩ ዓለይሂ ሰላቱ ወሰላም የታገሏቸው፣ ነብዩ ዓለይሂ ሰላቱ ወሰላም የተዋጓቸው፣ ነብዩ ዓለይሂ ሰላቱ ወሰላም ጂሃድ ያወጁባቸው፣ አላህ ስብሓነሁ ወተዓላ ቁል ያ አዩሃል ካፊሩን ካፊሮች አላቸው፣ ሙሽሪኮች አላቸው። እነዚህ ማለት ነው። እነዚህ ሙሽሪክ የተባሉት ምን ያደርጉ? ወደ አደጋ በሚመጣበት ሰዓት ጣዖቶቻቸውን ትተው ወደ አላህ ስብሓነሁ ወተዓላ ብቻና ብቻ ያደርጉ ነበር። በአሁን ሰዓት ደግሞ ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትለዋን አረፍተ ነገር እየተጠቀሙ በዚች መጋረጃ ስር ሆነው ነገር ግን መሳኢብ አደጋ መከራ ሲመጣባቸው ወደ አቅጧቦቹ፣ ወደ አውታዶች፣ ወደ ኑጀባ፣ ወደ ኑቀባ እያሉ ይሄዳሉ። የሚገርመው ማለት ነው አቡበክር ረዲየላሁ ተዓላ እነ ዑመር ነበሩ። እነዚህ አራት ቁጥብ ያሏቸው የመጡት ከ400 ዓመት በኋላ ነው እንደ ሂጅራ አቆጣጠር። ከዛም በፊት የነበሩትና አቡበክርና ዑመር አያውቋቸው። ታዲያ በምን ነበረ መጀን የሚሉት? በምን ነበረ ሀጃቸው የሚፈጸመው? እነዚህ አራቱ ኑቃ እንትኖች አቅጧቦች ከመፈጠራቸው በፊት ዓለማችን አራቱን ንፍቀ ክበብ ማን ሲያስተዳድረው ነበር? ይህን ከሃዲያኖችን የምንጠይቀው እየጠየቅናቸው ነው። እንደ በጣም የሚደብር ማለት ነው። አሰራራቸው የሚደብር ስለሆነ እብነ ዓረቢ የሚባለው አራት ናቸው የሚል እንትና 25 ናቸው የሚል ቀውል አለው። እሱ ደግሞ ዓለም ፍጻሜ እስከምታገኝ 25 ቁጥቦች አሉ ይላል። የነብያቶች መጠቅለያ መሐመድ ዓለይሂ ሰላቱ ወሰላም ሲሆኑ የወልዮች መደምደሚያ ደግሞ እኔ ነኝ ብሎ እሱን ራሱን ወደዚህ ወደ ወልይነትና ወደ ምርጥነት ያስገባበት ሁኔታ ነው። ይሄ በጣም የሚያስጠላ የሆነ አካሄዳቸው ውል የሌለው፣ መነሻ መድረሻ የሌለው፣ መረጃ የሌለበት ይህንን አይነት አካሄድ ነው የሚሄዱት። ተመልከቱ እንግዲህ እነዚህን ፊርቃዎች እነዚህን ቡድኖችና አወዳድሯቸው ተመልከቱ፣ ቁረይሾች መካከል ያለውን ሁኔታ። ከሌላ አንቀጽ ሳነብላችሁ في سورة العنكبوت ማለት ነው። አላህ Subhanahu Wa Ta'ala እንዲህ ይላል፣ فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون ይላል አላህ Subhanahu Wa Ta'ala። እነዛ ሙሽሪኮች فإذا ركبوا في الفلك በጀልባ ላይ በተሳፈሩ ጊዜ ይላል አላህ፣ ጀልባዋ ውስጥ በተሳፈሩ ጊዜ በባህር ላይ እንትን እያሉ እየተሻገሩ በጀልባ ላይ በተሳፈሩ ጊዜ دعوا الله አላህ Subhanahu Wa Ta'ala ይለምናሉ፣ አላህን ይለምናሉ፣ አላህን ይጣራሉ፣ አላህን ይገዛሉ። ሙኽሊሲነ ፍጹም ለሁ ዲነ መገዛትን ፍጹም ለሱ ብቻ አድርገው አላህ Subhanahu Wa Ta'ala ይጠራሉ። እነማን? ቁረይሾች። የት ላይ ሆነው? ሰፊና ጀልባዋ ላይ ታንኳዋ ላይ እየተንሻለሉ ማለት ነው። ተመልከት። ፈለማ ነጃሁም ኢለል በር ወደ የብስ ነፃ ሲያወጣቸውና ሲያድናቸው አላህ Subhanahu Wa Ta'ala ኢዛ ሁም ዩሽሪኩን እንደገና ጣዖቶቻቸውን ከአላህ Subhanahu Wa Ta'ala ጋር ያጋራሉ። መቼ? ፈለማ ነጃሁም ኢለል በር ወደ የብስ ሲያወጣቸውና ሲያድናቸው ነፃ ሲያወጣቸው ኢዛ ሁም ዩሽሪኩን በዛን ጊዜ እንደገና ያጋራሉ። ነገር ግን ባህሩ ላይ እያሉ አደጋው ላይ ተጋፍጠው ባሉበት ሰዓት የዛን ጊዜ ለማን ያደርግ? ያ አላህ ብቻ ነው የሚሉት ጣዖቶቻቸውን ትተው። كما ذكره البغوي في تفسيره قال عكرمة كان أهل الجاهلية ጃሂልያዎች ነበሩ ይላል። إذا ركبوا البحر በባህር ላይ በሚሳፈሩበት ሰዓት حملوا معهم الأصنام ጣዖቶቻቸውን ይዘው ጀልባ ላይ ይወጣሉ። فإذا اشتدت بهم الريح ኃይለኛ አውሎ ንፋስ በሚመጣበትና ማዕበሉ ሞገዱ ሲያወዛውዛቸው ألقوها في البحر ጣዖቶቻቸውን ወደ ባህር ይወረውሩና وقالوا يا ربنا يا ربنا ጌታችን ወይ ጌታችን ሆይ ይላሉ። ወደ አላህ Subhanahu Wa Ta'ala ይሸሻሉ። ተመልከቱ፣ እነዛ ሙሽሪኮች ማለት ነው። እነዛ ሙሽሪክ ያላቸው አላህ Subhanahu Wa Ta'ala ካፊሮች ያላቸው፣ ነብዩ የተዋጓቸው፣ እናንተ ኩፋር ናችሁ ያሏቸው ነብዩ عليه الصلاة والسلام ማለት ነው። እነዛ እንደዚህ ያደርጉ ነበር፣ ፍጹም ወደ አላህ Subhanahu Wa Ta'ala። በሌላ ጊዜ ያጋሩ ነበር። እነዚህ ደግሞ በሌላም ጊዜ ያጋራሉ። የባሰ ችግር ሲመጣ ደግሞ ፍጹም ወደ አላህ ሳይሆን ፍጹም ወደ ወልዮች፣ ወደ ቁጥቦች፣ ወደ ኑጀባ፣ ወደ ኑቀባ፣ ወደ አብዳል፣ ወደ አውታድ እያሉ ወደ ገውስ እያሉ ይሸሻሉ። ተመልከቱ፣ በነዛ ተቃራኒ ማለት ነው። በደህናም ሰዓት ወልዮች እያሉ ኑቀባዎች ኑጀባዎች እያሉ ቡናም ሲያፈሉ ቂጣም ሲቆረስ ተሰባስበው ዱዓ ሲደረግ በማንኛውም ሰዓት እነዚህ ሰዎች እነዚህ ወልዮችና ቁጥቦች ያሏቸውን ያመጣሉ። አጂ በጣም የሚገርም እኮ ነው። አድሩስ እየተጨሰ ለጉድ ተንቀጥቀጠው ተንበርክከው ውስጣቸው በኹሹዕ በጣም በፍርሃት ማለት ነው። ሶላት ሲቆሙ እኮ እንደዛ አይጨነቁም። ቡና ወልጀባ ብለው ወደ ቂብላ ጀበና ዙረው እና አብዱልቃድር ጂላኒን ሲጣሩ እንደዚሁም የተለያዩ ወልዮች ሰይድና ኸድር ድረሱልን እያሉ ሸህየ አማናምብይ ሾንክይ ጫለይ እያሉ ሲለምኑ ወደ ቂብላ ዙሮ ሲንቀጠቀጡ፣ ነገር ግን ሶላት ላይ እንደዛ ፍርሃት የለም። በጭራሽም ሶላትም አይሰግዱም። እንደዛ ግን ይንቀጠቀጣሉ፣ ይርበተበታሉ። እነዚህ ሰው እየተገዙ እንጂ አላህን እየተገዙ ነው እንደ ያሉት። ይህ እኮ ግልጽ ነገር እኮ ነው። ይሄ ሊነገርና አስተምሮቱ ሊሰጥ የግድ ነው። በዚህ ላይ ነው ያለ ነው። እንደዚህ አይነት ህዝብ መካከል ነው ያለ ነው። ስለዚህ ልናስተምር የግድ ይለናል። ለምሳሌ ወደ ከተማ ወደ ደሴም ሆነ ወደ አዲስ አበባ በሚሄድበት ሰዓት ሰውየው ቶሎ ከከበረ የአዲስ አበባው ቁጥብ ገጥሞሃል ይባላል፣ የደሴው ቁጥብ ገጥሞሃል ይባላል። እዚህ ደረጃ ድረስ የደረሱበት ሁኔታ ነው ያለው። ይሄ በጣም የሚገርምና የሚያሳዝን የሆነ ከዲኑ ምን ያክል ወደኋላ እንዳሉ ወደ ኋላ ምን ያክል እንዳፈገፈጉ ከዲኑ ጋር ምንም ትውውቅ እንደሌላቸው የሚያሳይ ነው። ከቁርአን ጋር አልተዋወቁ፣ ከሐዲስ ጋር አልተዋወቁ። ወልይ የለም አላልንም፣ ወልይ አለ። ከራማም የለም አላልንም፣ ከራማም አለ። ወልይም አላህ Subhanahu Wa Ta'ala ነው የሚመርጠው። በዘር የሚሄድ አይደለም፣ በዘር የሚሄድ አይደለም። የዒባዳ ጉዳይ ነው። አንድ ሰው ከካፊር ተወልዶ ምን ሊሆን ይችላል? ታላቅ ወልይ ሊሆን ይችላል። አዎ ያለ ነው ይሄ እንጂ የወልይ ልጅ ወልይ የወልይ ልጅ ወልይ የአንበሳ ልጅ አንበሳ እየተባለ ሸሪዓ ላይ አልተቀመጠም። አላህ Subhanahu Wa Ta'ala በቁርአን ያስቀመጠልን الذين آمنوا وكانوا يتقون ألا إن أولياء الله لا خوف عليهم ولا هم يحزنون። አላ አዋጅ ንቁ አለ። إن أولياء الله የአላህ ወዳጆች لا خوف عليهم ፍርሃት የለባቸውም ይላል አላህ Subhanahu Wa Ta'ala። ጀሃነም እንወርዳለን ብለው ለምን ሰርተዋል? የአላህ ባሮች ናቸው። በደንብ ሰግደዋል፣ ጾመዋል፣ አድርሰዋል ያለባቸው። ወላ ሁም يحزنون ዱንያ ላይ ትተውት በሄዱትም አይተግዙም አለ አላህ። የሚበልጥ ተተክቷቸዋል። እነማን ናቸው እነሱ? አለዚነ አመኑ ወካኑ የተቁን እነዛ በአላህ ያመኑ ኢማናቸውን ያረጋገጡ አቂዳቸውን አሳምረው የያዙና ወካኑ የተቁን አላህ Subhanahu Wa Ta'ala የሚፈሩት ናቸው ይላል አላህ። እነዚህ ናቸው። የከሌ ዘር የምንዘር የምንዘር አልተባለም። የነብይ ዘር እኮ ካፊር አለ አይደል? እንደ የነብዩላህ ኑህ ልጅ እኮ የጀሃነም ነው። ታውቅም እንደ ይሄንን አላህ Subhanahu Wa Ta'ala በቁርአን እኮ አስረድቶናል ይሄንን። ስለዚህ የአንበሳ ልጅ አንበሳ ነው። በጁምላ እንደዛ አድርጎ መስጠት በቋንቋ ደረጃ የአንበሳ ልጅ አንበሳ ነው። አንበሳ ያው ጎፍላ ጸጉር በማብቀል በኩል ሊሆን ይችላል እንጂ አለበለዚያ ዒባዳ የሚባልና የውስጥ ኢማን የሚባል በዘር የሚተላለፍ ሳይሆን አንድ ሰው ራሱ በሚያደርገው የተቅዋ ሁኔታ ነው። በተቅዋና በኢማን ነው የሚገኘው ወልይነት ማለት ነው። ስለዚህ ስንት ወልይ አለ? ወልይ ሳይባል ስንት ወልይ አለ? ወልይ የተባለ ስንት ዱርዬ አለ? የንጉሶች ልጅ የልጅ ልጅ እየተባባለ የመጀመሪያው ኸሊፋ፣ ቀጥሎ ያለው ኸሊፋ፣ ሶስተኛው ኸሊፋ፣ አራተኛው ኸሊፋ እየተባለ የሚቀመጣል። ሲጋ እየተጨማለቀ እያጨሰ እየቃመ አርሽ ሰግደናል እያለ ይሄን ወልይ ይሉታል። هذا ولي الشيطان وليس ولي الرحمن። የራህማን ወልይ ሳይሆን ይሄ የሸይጣን ወልይ ነው። እንደዛ አይነቱ የሸይጣን ወልይ ነው እንጂ ወልይ እንደዛ አይነት ትርምስ መጀመሪያ ሱፍይ ብሎ ወልይ የለም። የሱፍይ ወልይ የለም። መጀመሪያ ለምን ሙኻሊፍ ናቸው፣ ሙብተዲዖች፣ ዳሎች፣ ሙድሎች፣ በወሕደተል ውጁድ የሚያምኑ፣ በሽርክያት የሚያምኑ፣ በጣዖት የሚያምኑ፣ በዶሪህ የሚያምኑ፣ ሸኾች የተቀመጡበት ያሉትን ወርቃማ አፈር እያሉ በአፈር እየበጠበጡ የሚጠጡ፣ አፈር ላይ የሚንከባለሉ እነዚህ እንዴት ነው ወልይ የሚሆኑት? ያ አላህ አቡበክር ማናፈር ላይ የት ዶሪህ ነው የተንከባለሉት? ዑመር የት ነው የተንከባለሉት? አልይ ዑስማን የት ነው የተንከባለሉት? ኧረ ሶሃባ እንደዚህ አይነት ዝርክርክ ያለ እንደዚህ አይነት እንዛዝላ የሆነ ነገር አምጥተው ኡማ ላይ አልጫኑ። የለም፣ ምንም ኪታብ ላይ አልተጻፈም ይሄ። እና በጥቅሉ ጭብጡ አሁን ከቀራናት ከሶስተኛዋ ነጥብ ላይ ሱፍያዎች፣ አብዳሎች፣ አቅጧቦች፣ አውሊያዎች አሉ። ሰለመ ላሁ ለሁም ተስሪፈ ልእሙሪ ወተድቢረሃ፣ የነገራቶችን ማስተናበርና ነገራቶችን ማስኬድ ማንቀሳቀስ ማለት ነው። ተስሪፈ ልእሙር እነዚህን የሰጣቸው የሆኑ እንደዚህ አይነት አቅጧቦች አሉ ብለው ያምናሉ። ይሄ የአላህ ስብሓነ ወተዓላ ስራ ስለሆነ አላህ እኛ አይሰጣቸውም ነው የምንለው። ኩን ፈየኩንም ሆነ ተስሪፈ ልእሙሩንም ሆነ ተድቢረ ልእሙሩንም ሆነ አይሰጣቸውም። እነሱ ባሮች ናቸው፣ ከባሪያ ውጭ አይሆኑም። ይህ መባሉ በጣም ስተትና በጣም ዲኑ ላይ የተጨመረ የሆነ ጭማሬ ነው፣ እኩይ ስነ ምግባር ነው። ይህን ልንርቅ ይገባል። ቁርአኑ ያለውን እንያዝ ነው። ይሄ ነው ሶስተኛ። አራተኛ ነጥብ ባዕዱ ሱፍያ ከፊል ሱፍያዎች ያዕተቂዱ ያምናል ቢወሕደት ልውጁድ ከፊላቸው ማለት ነው። ቢወሕደት ልውጁድ በወሕደት ልውጁድ ያምናሉ። ፈለይሰ ዕንደሁም ኻሊቁ ወመክሉቅ እነሱ ዘንድ ፍጡርና ፈጣሪ የሚባል የለም። እነ እብኑ ዓረቢን ይመስል በዚህ ያምናሉ። በምን? በወሕደት ልውጁድ ያዕተቂዱ ቢወሕደት ልውጁድ በወሕደት ልውጁድ ያምናሉ። መውጁድ ሁሉ አላህ ነው። ያለ ሁሉ አይንህ ገብቶ የምታየው ሁሉ ማለት ነው። ባይንህም ባይታይህም ያለ መውጁድ የሆነ ነገር ሁሉ ራሱ አላህ ነው። ወሕደተል ውጁድ ማለት ይሄ አላህም መውጁድ ነው፣ ፍጡሩም መውጁድ ነው። መውጁድ መውጁድ ውስጥ አለ። መውጁድ ሁሉ እሱን ጠቋሚ ነው። እሱ ነው፣ እሱ ራሱ ነው አላህ። ለዚህም ምን ይላሉ? ፈለይሰ ዐንደሁም ኻሊቁ ወመኽሉቅ እነሱ ዘንድ ፈጣሪና ፍጡር የሚባል ነገር የለም። ፈልኩሉ ኸልቁን ሁሉም ፍጡር ነው። ወልኩሉ ኢላሁን ሁሉም አምላክ ነው እነሱ ዘንድ ማለት ነው። መሐመድ የሚባል አንድ አካል ቢኖር ይህ ሰው ፍጡርም አይደለም ፈጣሪም አይደለም። ከሁለቱም የተቀናጀ spirit ስለሆነ ማለት ነው። እንዴት ብትላቸው ፍጡር ነው እንዳትል ውስጡ ፈጣሪ አለ። ፈጣሪ ነው እንዳትል ከላይ ደግሞ የሚበላ የሚጠጣ የሚንቀሳቀስ አብሮ የሚሄድ የሚያለቅስ የሚወድቅ የሚቆጣ ነው። ስለዚህ ምንድን ነው እሱ ፍጡርም ፈጣሪም ነው። ስለዚህ ፈጣሪ ፍጡር የሚባል የለም። ሁሉም ነገር ፍጡር ነው፣ ሁሉም ነገር አምላክ ነው። ይሄ ወሕደተል ውጁድ የሚባል ነገር እምነት ነው። በጣም የሚሰቀጥጥ ማለት ነው። ይሄን አሁን እንደዚህ የሚያምን አለ ልትሉ ትችላላችሁ። የሚያምን በደንብ አለ። ወዘዒሙሁም መሪያቸው እብኑ ዓረቢ የሚባል ነው መሪያቸው። አልመድፉን ቢዲምሽቅ ደማስቆ ውስጥ የተቀበረው እብኑ ዓረቢ የሚባለው ዶሪሁ ያለው ደማስቆ ነው። ሶሪያ ውስጥ ነው ያለው። እዛ ነው የኖረው፣ እዛው ነው የተቀበረው። እና የቁል እንዲህ ብሎ ይናገራል ይህ ሰው ወሕደተል ውጁድና ሑሉልያ የሚባለውን ኢቲሓድያና ሑሉልያ ባለፈው አይተናል። ሑሉልያ የሚባሉት ወይንም ደግሞ ሑሉልያ የሚባለው አመለካከት ጉላቱ ሱፍያ ምን ይላሉ? አላህ ስብሓነሁ ወተዓላ የሕሉ ፊ መሻይኺና ብለው ሸኾቻችን ውስጥ ይሰፍራል ይላሉ። ጌታ እምናችን ውስጥ ማለት ነው። ዋና መሻይኾቻችን ትልልቆች ውስጥ ይሰፍራል ይላሉ። ላሁት ናሱት ውስጥ ማለት ነው። ቅዱስ መንፈስ ቅዱሱ ኢየሱስ ውስጥ ሰፈረ እንደሚሉት ማለት ነው። አዑዙ ቢላህ በጣም ያስጠላል። እነዛ ነሷራዎች ሀታ እነዚህን እኮ ሁሉልያዎችን አክፈር ሚነ ነሷራ የሚያደርጓቸው አህሉል ዕልም ለምንድን ነው? ነሷራዎች ላሁት ማን ውስጥ ሰፈረ ይላሉ? ናሱት ውስጥ። ናሱት ማን ነው? ዒሳ ብቻ። እነሱ እንደዛ ነው የሚያምኑት። እነዚህ ደግሞ ብዙ መሻይኽ ውስጥ ነው የሚያደርጉት። አላህ ሱብሓነሁ ወተዓላን ላሁት ይሉና ላሁት ማን ውስጥ? ናሱት ውስጥ ሰፍሯል ይላሉ። ናሱት የሚባሉት እነማን ናቸው? ወልዮቻችን ያሏቸው ሁሉ ሺም የሆኑ 100,000ም የሆኑ 300,000 ሺህ የሆኑ እነዛ ውስጥ ሊያስገቡት ማለት ነው። ጉላቱ ሱፍያ እንደዚህ አይነት ኢዕቲቃድ ያላቸው ሁሉልያዎች ይባላሉ። እነዚህኞቹ ወሕደተል ውጁድ የሚባሉት ደግሞ የሚታይህ ነገር ሁሉ የማይታይህም የተገኘ ነገር ሁሉ አምላክ ውስጡ አለ ነው የሚሉት እነሱ ደግሞ። እነዚህ ደግሞ ወሻውም ከርከሮውም ሰውም እንጨቱም ድንጋዩም አፈሩም ምንም ሁሉም ውስጥ ፈጣሪ አለ። የምታየው ነገር ሁሉ ፈጣሪ ነው። የምታየው ነገር ሁሉ ፍጡር ነው። አለቀ በቃ። የነዚህ ደግሞ ሰፋ ይላል በጣም። እነዛውን መሻይኾቻችን ውስጥ ይሰፍራል ነው ያሉት ከፊሎቹ ማለት ነው። እነዚህኞቹ ደግሞ ይህንን ነው ያመጡት። ወዘዒሙሁም እብኑ ዓረቢ አልመድፉን ቢዲምሽቅ ደማስቆ ውስጥ የተቀበረው እብኑ ዓረቢ የሚባለው ሰውዬ ነው መሪያቸው። የወሕደተል ውጁድ አማንያን ኢማማቸው እሱ ነው። በጣም የሚያስጠሉ ሰቅጣጭ የሆኑ ግጥሞች አሉት። ሰቅጣጭ የሆነ አገላለጽ አለው። ይህንን ሰውዬ አህባሾችም ሆኑ የአህባሽ መሪዎች ምን ያደርጉታል? ያከብሩታል፣ ያልቁታል፣ ታላቅ ሰው ነው ይሉታል። ታላቅ ሰው ነው ይሉታል። እመጣበታለሁ፣ ነጥቡን አመጣዋለሁ። يقول እንዲህ ብሎ ግጥም ይገጥማል። ምን አለ? العبد رب والرب عبد يا ليت شعري من المكلف إن قلت عبد فذاك حق أو قلت رب فأنى يكلف። ይሄ ግጥም አሁን የሱ ነው። العبد رب ባሪያ ጌታ ነው። والرب عبد ጌታም ባሪያ ነው። ተመልከት፣ ገለበጠው። ባሪያም ጌታ ነው፣ ጌታም ባሪያ ነው። ስለዚህ ባሪያ ባሪያ ነው ብለህ አይደለም የምትሄደው። ባሪያ ጌታ ነው፣ ጌታም ባሪያ ነው። አንዱ ሁለቱንም አንዱ ሁለቱንም ነው ማለት ነው። ስለዚህ ፈጣሪና ፍጡር ስፕሪሱ ነው፣ ተዋህደዋል ማለት ነው። ፈጣሪ ፍጡር ተብሎ ነገር ለየብቻ ተገንጥሎ የለም። አንድ ላይ አንዱ አካል ፈጣሪም ፍጡርም ነው። فالكل خلق والكل إله እንዳለው ማለት ነው። ሁሉም ፍጡር ነው፣ ሁሉም አምላክ ነው። ይህ አይነት አመለካከት አለው። ለዚህም العبد رب والرب عبد፣ العبد رب ባሪያ ጌታ ነው፣ والرب عبد ጌታም ባሪያ ነው። يا ليت شعري ኧረ ምነው በገባኝ፣ من المكلف ማን ይሆን ታዛዡ? ማን ይሆን ታዛዡ? ሁሉም ፍጡር ነው። ማን ይሆን ታዛዡ? إن قلت ብትል عبد ባሪያ ነዋ ታዛዡ ብትል فذاك حق እውን ነበረ። አዎ፣ ነገር ግን ብቻውን አይደል ያለው፣ ውስጡ ፈጣሪ አለ። أو قلت رب ኧረ ጌታ ነው ታዛዡ ብትል ደግሞ فأنى يكلف ጌታ ደግሞ እንዴት ይታዘዛል? ስለዚህ አንዱ አካል ሁለቱንም ስለሆነ አንድ አካል ሶላት ስገድ እንዳትለው ማን ነው የሚያዘው? ማን ያዘዋል? የሚያዘው ማን ነው? ሶላት ስገድ አንተ የቆምከው መሐመድ እንዳይባል ራሱ ማን ነው? ረብ ነው። والعبد رب ተብሏል። ራሱ ረብ ነው። አትስገድ እንዳይባል ደግሞ ባሪያ ነው፣ ይበላል፣ ይጠጣል። ስለዚህ እንደው يا ليت شعري من المكلف አለ። እንደው ታዛዡ ማን ይሆን? እንደው ምነው በገባኝ አለ። ራሱ ድንብርብር አድርጎ ጥያቄውን አንስቶ ራሱ መድረሻ ያጣል። ይሄ ሁሉ እኮ ጭንቀት ነው፣ ባጢል ውስጥ መሆኑ ነው። እንዳለ ዝውርውር ያለበት፣ ጭብርብር ያለበት፣ ቅይጥይጥ ያደረገው፣ ድብልቅልቁን ያወጣው አጂብ የሆነ እኮ አመለካከት እኮ ነው። إن قلت عبد ባሪያ ነው ብትል ታዛዡ فذاك حق እውን ነበር። ወይም ደግሞ ያው ነኪራ ናት እንጂ فذاك الحق እሱ ደግሞ አላህ ነው፣ እሱ ደግሞ ፈጣሪ ነው ሌልህ ነው። الحق የሚለው የጌታችን ስም ተደርጎ ማለት ነው። ይሄ ነኪራ ነው፣ ለእንትኑ ሊሆን ይችላል ለበይቱ ማለት ነው። እና إن قلت عبد ባሪያ ነዋ ታዛዡ ብትል فذاك حق እሱ ደግሞ ጌታ ነዋ። ለምን العبد رب ብሏል ላይኛዋ ስንኝ ላይ። ይሄም አለ። ሁለቱንም ዒባራዊ ትሰጣለህ። إن قلت عبد ባሪያ ነው የሚታዘዘው ብትል فذاك حق ይሄ እውነት ነበረ ብቻውን ቢሆን፣ ነገር ግን ጌታ አለ ውስጡ። ለምን العبد رب والرب عبد ተብሏልና። إن قلت عبد ባሪያ ነው ታዛዡ ብትል فذاك حق እሱ ደግሞ ጌታ ነው እንዴት ይታዘዛል? أو قلت رب መጀመሪያ የሚታዘዘው ደግሞ ጌታ ነው ብለህ ብትነሳ فأنى يكلف ደግሞ እሱ እንዴት ይታዘዛል? ባሪያ ነው የሚታዘዘው ብትል ሐቅ ነበረ፣ ግን ብቻውን አይደለም ውስጡ ረብ ስላለ። ረብ ነው የሚታዘዘው እንዳትል ደግሞ ረብ ደግሞ እንዴት ይታዘዛል? እንደው ማን ይሆን እንደው ታዛዡ? ማን ይሆን አዛዡ? ማን ይሆን ታዛዡ እያለ ነው። ይሄ እንግዲህ ድንብርብር ብሎበት ነው በራሱ ማለት ነው። ለምን አንዱን አካል ረብም አደረገ አብድም አደረገ። እንዳይታዘዝ ጌታ ነው፣ እንዳይተው ባርነት አለ እዛው ላይ ደግሞ። ታዲያ ማንኛው ነው እያለ ነው። ይህ አሁን እንደው ለዋሕደተል ውጁድ ግልጽ ያለ ምንም አይነት የማያደናብር ሲጠመዝዙት ቢውሉ የማይቀየር ግልጽ ያለ ፍንትው ያለ የወሕደተል ውጁድ ገለጻ ነው። እንዲህ العبد رب والرب عبد ከዚህ በላይ ምን ይምጣ? يا ليت شعري من المكلف። በሌላም ግጥም የገጠመዋል። ይሄ አልፉቱሐቱል መክያ ሊብኒ ዓረቢ ፉቱሐቱል መክያ የሚባለው ኪታቡ ላይ ነው። የእብኑ ዓረቢ ኪታብ ነው። እዛ ላይ አስፍሮታል። በሌላ ኪታብ ደግሞ እንዲህ ብሎ የተናገረበታል። አሁንም አልፉቱሐቱል መክያ ከ44 እስከ 45 ማለት ነው። قال ابن عربي ይላል فلا مظهر له ለጌታችን መገለጫ የለውም إلا نحن እኛ እንጂ መታወቂያ የለውም ይላል። በእኛ ነው የታወቀው። ولا مظهر لنا إلا به እኛም በእሱ እንጂ መገለጫ የለንም፣ እሱም በእኛ እንጂ መገለጫ የለውም። እኛ ራሳችንን በእሱ አወቅን፣ እሱም በእኛ ታወቀ ይላል። በእኛ ምክንያት ማን አምላክነት የሚገባው ታወቀ ይልና እንዲህ ይላል فلولاه لما كنا ولولا نحن ما كان ይላል። فإن قلنا بأنه يكون الحق إيانا ምን አለ? فلولاه لما كنا እሱ ባይኖር ኖሮ እኛ እኛ ባልሆን ነበረ። ولولا نحن እኛ ባንኖር ደግሞ ما كان እሱ እሱም ባልሆነ ነበረ። እኛ ባንኖር እሱ ባልነበር፣ እሱ ባልነበርን እኛ ባልነበርን ነበረ አለ። فإن قلنا ባጭሩ ብንል አለ بأنه እኛ እኮ እሱ ነን ብንል يكون الحق እሱ ደግሞ ይሆናል፣ إيانا እሱ ደግሞ እኛን ይሆናል። እኛ እሱ ነን፣ እሱ እኛን ነው። እኛ እሱ ነን፣ እሱ እኛ ነው። ስለዚህ ምን ማለት ነው? وحدة الوجود ግልጽ ያለ ፍንትው ያለ የማያዛባ በምንም አይነት መልኩ ማለት ነው። ኢማሙ ዘሀቢይ رحمه الله ይሄ የእብኑ ዓረቢ ንግግር ኩፍር ካልሆነ على وجه الأرض ያለው ኩፍር ምንድን ነው ብሎ እስከ መደነቅ እስከ መግለጽ ድረስ ደርሷል። ስለዚህ በ وحدة الوجود ፍንትው አድርጎ ያምናል። ማን? እብኑ ዓረቢ። እብኑ ዓረቢና እብኑል ዓረቢ አልማሊኪ ይለያያሉ። እብኑል ዓረቢ ፈቂሁ ነው። እብኑል ዓረቢ አልዓረቢ አል ስትጨምርበት ነኪራ የሆነው ደግሞ المدفون بدمشق የሆነው ይህ የ وحدة الوجود አማንያን የነሱ ተከታይ የሆነው ነው። በዚህ ነው ሸይኹል እስላም ይህንን ሰውዬና ሐላጅ ላይ ባደረገው ረድ ነው ብዙ መከራ ያደረሱበት። በእስር ቤትም ለነዚህ ሰዎች ሙተዓስብ የሆኑ አካላቶች ነበሩ አደጋ ሲያደርሱ የነበሩት በሸይኹል እስላም እብኑ ተይሚያ ረሒመሁላህ ላይ ማለት ነው። አገላለጹ ያሳዝናል፣ ይደንቃልም። ይህንን ወሕደተል ውጁድን ገለጻ ላቀርበውና ልመለከተው በሌላ በኩል ጨመር ላደርግላችሁ የግድ ይለኛል። አሁንም እብኑ ዓረቢ የሚናገራቸው ንግግሮች አሉ وحدة الوجود ጋር። وذكر الزبيدي أن من المصرحين بأنه ليس في الوجود إلا الله إنما هو ابن عربي ብሎ የተናገረበት አለ። አልሙርተዳ ዘቢዲ ምን ይላል? أن من المصرحين بأنه ليس في الوجود ውጁድ ውስጥ የለም إلا الله አላህ እንጂ ውጁድ ውስጥ የለም፣ ውጁድ መውጁድ ሁሉ እሱ አላህ ነው ያለው إنما هو ابن عربي እብኑ ዓረቢ ነው። في كتابه الفتوحات المكية ላይ አስቀምጦታል ይላል። ይህንን ዘቢዲ ኢትሓፉ አሳደት አልሙተቂን የሚለው 9ኛ ሙጀለድ 560 ላይ ይህንን አስቀምጦታል ማለት ነው። እብን ዓረቢ بوحدة الوجود وقدم العالم قدم العالم የዓለም ምንም መነሻ የለውም ብሎ ማለት ነው። قدم العالم ንና وحدة الوجود ግኝት ሁሉ የተገኘ ነገር ሁሉ ራሱ ፈጣሪ ነው የሚለው ገለጻ ይህንን ተናግሯል። ይህን የተናገረው አካል ሌላም የተናገረው አለ። حتى قلب معنى العذاب في النار إلى معنى العذوبة ቀይሮታል። والراحة እረፍት ወደሚለውና ጣፋጭ ወደሚለው ቃል ቀይሮታል። ዓዛብ የሚለውን የጀሃነምን ቅጣት ዑዙባ ብሎታል። ይኸው እንዲህ ብሎ ግጥም ገጠመ። وإن دخلوا دار الشقاء فإنهم على لذة فيها نعيم مباين يسمى عذابا من عذوبة طعمه وذاك له كالقشر والقشر صاين ይላል። ምን አለ? وإن دخلوا دار الشقاء ሸቃ አገር ቢገቡ የት ማለት ነው? ጀሃነም ቢወርዱ እንግዲህ አይሁድ ነሷራ ይገባሉ ሲሉት እዛ ቢወርዱ فإنهم እነሱ على لذة የሚገርም ጣዕም ውስጥ ጣፋጭ ነገር ውስጥ ናቸው። فيها እሱ ውስጥ نعيم مباين ለየት ያለ ጸጋ ያለበት ዓለም ነው የሚኖሩት። ታዲያ ምን ችግር አለው አለ። يسمى የሚባል عذابا ለስሙ አዛብ ብለውታል። ከምን የተያዘ መሰላቸው? من عذوبة طعمه ጣዕሙ በጣም ከመጣፈጡ የተነሳ አዛብ ተብሏል። አዛብ የሚለው ስርወ ቃሉ ከምን የተያዘ ነው? ዑዙባ ከሚለው ጣፋጭ ከሚለው የተያዘ ነው። ጀሃነም አዛብ عذاب عظيم ሲባል እኮ ታላቅ ጣፋጭ አላቸው ማለት እንጂ ቅጣት ብላችሁ አትፈስሩ ይላል። ይህን አይነት ንቅጥ ያጣ አካሄድ ነው። ሰውየውን ስትመለከተው የእብዶች ገለጻ እንደሆነ ግልጽ ነው። ነገር ግን የሚያከብሩ ስላሉ ነው ረድ እየተደረገበት ያለው። ለዚህም ነው فقال له شيخ الإسلام ابن تيمية رحمه الله አላህ ይዘንለትና ሸይኹል እስላም እንዲህ አለው፣ أذاقكم الله هذه العذوبة ይህችን ጣፋጭ አቦ አላህ ያቅምሳችሁ አላቸው። ይሄ ማለት ምንድን ነው? እናንተ ጣፋጭ ብላችኋል አይደል? አላህ ያቅምሳችሁ አላቸው። من هذه العذوبة አገላለጻቸው ራሱ በጣም የሚያስጠላ ስለነበር ማለት ነው። ይህንን ሰውዬ አልሓፊዝ እብኑ ሓጀር في ترجمة الحلاج የተናገሩት አለ። ولا أرى أحدا يتعصب للحلاج إلا أهل الوحدة المطلقة وحدة الوجود ን በልቅ የሚያምኑ ሰዎች ካልሆኑ በስተቀር እንጂ ለሐላጅ የሚወግን የለም። ولهذا ترى ابن عربي يعظمه ለዚህም ነው እብኑ ዓረቢ በጣም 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 ምን የሚለው የሚያደንቀውና የሚያከብረው ይላል። እንግዲህ እብኑ ሐጀር في ترجمة الحلاج ራሱ ተናገሩት ላይ እብነ ዓረቢ ይደግፈዋል ማለታቸው وحدة الوجود ን የሚደግፍ አካል እንጂ ሐላጅን አይደግፍም ማለታቸው እብኑ ዓረቢ በ وحدة الوجود ላይ ግልጽ ያለ መልእክት እንዳለው ያሳያል ማለት ነው። ሊሳኑል ሚዛን የሚባለው ኪታባቸው ሁለተኛው ሙጀለድ 384ኛው ገጽ ላይ ተናግረውታል። ተርጀመቱል ሐላጅ ከ647።
2808 ላይ ይህንን ሼኽ አስቀምጠውታል ማለት ነው። እብን ዓረቢ የሚባለውን ይህን አካል وقال أبو حيان النحوي፣ አቡ ሐያን ነሕዊ ሸይኹል እስላምን የተናገረው አካል ማለት ነው። ይህ አካል ራሱ ከሱፍዮች ሆኖ ምን ብሏል? እብኑ ዓረቢን ራሱ በደንብ አድርጎ አሽቶ ተችቶታል። لأنه يقول بوحدة الوجود፣ وحدة الوجود እያለ ያምናል እብን ዓረቢ ብሎ ገልጿል። ማን ይህን የገለጸው? አቡ ሐያን ነሕዊ ማለት ነው። ሙልሒድ ነው ብሎታል ራሱ። ተፍሲሩል በሕር ልሙሒጥ፣ አልበሕሩ ልሙሒጥ የሚለው ኪታቡ ላይ ይህንን አስፍሮታል፣ ስለ እብን ዓረቢ ማለት ነው። ሶስተኛ ሙጀለድ 449ኛው ላይ ማለት ነው። وذكر الذهبي፣ ኢማሙ ዘሀቢይ ደግሞ بأنه قدوة العالمين في القول بوحدة الوجود፣ وحدة الوجود ብለው ዓለማችን ላይ የሚያምኑ አካላቶች መሪያቸው ሞዴላቸው ማን ነው? እብኑ ዓረቢ ነው ብሎታል። العبر في خبر من غبر የሚለው ላይ አምጥቶታል። ሶስተኛው ሙጀለድ 233 ላይ አምጥቶታል። ሚዛኑል ኢዕቲዳል ሶስተኛው ሙጀለድ 108 ላይ አምጥቶታል። ተመልከቱ። وقال شمس الدين ابن الجزري الشافعي بكفره፣ ካፊር ነው ብሎታል። ይሄ ደግሞ ሻፊዕይ ነው፣ ሸምስዲን እብን ጀዘሪ ማለት ነው። ካፊር ነው ብሏል እብን ዓረቢን። እንዳውም እንዲህ ብሎ ነው ግጥም የገጠመበት፦ دعا ابن العريبي الأنام ليقتدوا بأعورة الدجال في بعض كتبه، وفرعون أسماه لكل محقق إماما، ألا تبا له ولحزبه ይላል። ምን አለ? دعا ጠራ፣ ጥሪ ያደረገ አለ። ዑረይብይ ተስጊር አድርጎን ነው። الأنام ሰዎችን እየጠራ ነው። ليقتدوا እንዲከተሉ፣ بأعورة الدجال ደጃልን እንዲከተሉ፣ في بعض كتبه በከፊል ኪታቦቹ ወደዛ ጥሪ አድርጓል። وفرعون أسماه ፊርዓውንንም እንደዚሁ ምን አድርጎታል? إماما ኢማም አድርጎታል ፊርዓውን። ألا تبا له ولحزبه ለሱና ለተከታዮቹ እንደው ኪሳራን ያከናንባቸው እያለ ነው። እብኑ ዓረቢ ፊርዓውንን ራሱ አማኝ አድርጎታል። أنا ربكم الأعلى ብሏል። ረብ እሱ ውስጥ አለ እጢራር አድርጎ እስልምናን ተቀብሏል፣ እምነትን አምኗል ብሎ እስከ መግለጽ ደረጃ ደርሷል። አብዛኞቹ ካፊር ብለው ጥርግ አድርገው አስወጥተውታል ከኢስላም። حكم تقي الدين السبكي ራሱ بكفره حكاه الشيخ ሙላ አልዩ ቃሪ፣ አሊ ቃሪ ይሄንን ራሱ ምን አድርጎታል? ገልጾታል። ታጅ ሱብኪ እንትን ተቅዩዲን ሱብኪ ራሱ بكفره እንደተናገረ الرد على القائلين بوحدة الوجود የሚለው ኪታብ ላይ 135 ላይ። وحكم القاضي ዘይኑዲን አልከታኒ بكفره ካፊር ነው ብሎ እንትን እብነ ዓረቢን አከፍሮታል። አልቃዲ ዘይኑዲን ከታኒ بكفره ካፊር እንደሆነ አልዕቅድ ሰሚን ሊልፋሲ ሁለተኛው ሙጀለድ ከ174 እስከ 175 ድረስ ይህንን አስቀምጧል። والشيخ ኑሩዲን አልበክሪ بكفره ይህም ደግሞ እንደዚሁ ይህም አልዕቅዱ ሰሚን ላይ ሁለተኛው ሙጀለድ 175 ላይ አስቀምጧል። እብኑ ኸልዱን في مقدمته እሱም እንደዚሁ አስቀምጦታል። ሙቀድመቱ እብኑ ኸልዱን ከ323 እስከ 472 የተናገረበት ሁኔታ አለ። وقد صنف الشيخ برهان الدين البقاعي ራሱ تنبيه الغبي إلى تكفير ابن عربي የሚል አንድ ሪሳላ ጽፎበታል በዚሁ ላይ ማለት ነው። እንደዚሁም አነ አልዕዝ ብን ዓብድሰላም أحد معاصريه ከዘመኑ የነበረው እንደዚሁ አልዕዝ ብን ዓብድሰላምን እብን ደቂቅ አልዒድ በጠየቀው ጊዜ فقال هو شيخ سوء كذاب ቀጣፊ መጥፎ ሰው ነው ብሏል። يقول بقدم العالم ولا يحرم فرجا بقدم العالم ይላል። ፈርጅንም ብልትንም ሐራም አያደርግም። ማንኛውም ሴት ለማንኛውም ወንድ ትፈቀዳለች ብሎ የሚለቅ አካል ነው ይላል። ሲየሩል አዕላም ላይ አለ። 23ኛ ሙጀለድ ከ48 እስከ 49 ድረስ፣ ጠበቃቱ እብኑል ሙለቂን እንደዚሁ ከ153 ላይ ሰፍሮ ይገኛል። ወሚዛኑል ኢዕቲዳልም ሊዘሃቢ ሶስተኛ ሙጀለድ 659 ላይ አለ። الرد على القائلين بوحدة الوجود 34ኛው ገጽ ላይ አለ። ይሄ ሁሉ ዑለማ እንዳለ ቅጥቅጥ አድርገውታል ማለት ነው እብነ ዓረቢ። እነዚህ ሁሉ እስካሁን የጠቀስናቸው ግማሾቹ ራሱ ሱፍዮች የሚደገፉባቸው ናቸው። የሱፍዮች አናት፣ የሱፍዮች ዑለማዎቻችን እያሉ የሚጠጉባቸው አካላቶች ናቸው። እብኑ ዓረቢን እንደዚህ በደንብ አድርገው የተናገሩበት ማለት ነው። እብኑ ጦሎን አልሐነፊ እንዳውም እንዲህ ይላል፣ أن غالب فقهاء العرب وجميع المحدثين ይላል። አብዛኛው ፉቃሃዎችና አብዛኞቹ ሙሐዲሶች ሁሉም ማለት ይችላል بلغوا نحوا من 500 ወደ 500 ሰው ደርሷል ይላል። إلى تكفيره አከፍረውታል። ማንን? እብነ ዓረቢን። حتى ራሱ እነ እብኑ ሐጀር፣ እነ እብኑ ሰላህ፣ እነ እብኑ ደቂቅ ልዒድ እነዚህ ሁሉ እነ ሸይኹል እስላም ተቅዩዲን ሱብኪ እያለ ነው የተናገረው። እነዚህ ሁሉ አከፍረውታል ይላል። አልቀላኢዱል ጀውሃርያ ፊ ታሪክ ሳሊሕያ የሚለው ሁለተኛው ሙጀለድ ከ538 እስከ 539 ይህ በደንብ አድርጎ አስቀምጦታል። وشنع عليه السعد التفتازاني في كتابه فاضحة الملحدين የሚባለው ኪታቡ ላይ ተናግሯል። ولعله بعنوان آخر ደግሞ الرد والتشنيع على كتاب الفصوص አለው። ይሄ الذي قال عنه الذهبي فإن كان لا كفر فيه እዚህ ሰው ላይ ኩፍር ከሌለ فما في الدنيا كفر ዱንያ ላይ ኩፍር የለም ማለት ነው እስከ ማለት ደረጃ። ያ አላህ፣ ዱንያ ላይ ኩፍር የለም ማለት ነው። እብን አረቢ የተናገረው ኩፍር ካልሆነ ዱንያ ላይ على وجه الأرض ኩፍር የሚባል የለም ማለት ነው። እንደዚህ ካላችሁማ እስከ ማለት ደረጃ ማለት ነው። ይሄ ሲየሩ አዕላም ኑበላ ላይ 23ኛው ሙጀለድ 48ኛው ገጽ ላይ ታገኘዋለህ ማለት ነው። እነዚህ አካላቶች ሁሉ እብነ አረቢ ምን ብለውታል? ቀጥቀጥ አድርገው ተናግረዋል። የተናገረው ኩፍር ነው፣ የ وحدة الوجود قدوة ነው፣ ራስ ነው፣ አናት ነው፣ ይሄ ሰው ካፊር ነው፣ ሙልሒድ ነው እያሉ የራሳቸው ሰዎች ራሱ እነ እብኑ ተይሚያን ተናገሩልን እያሉ የተደገፉባቸው አካላቶች ራሱ እብነ አረቢያቸውን እንደዛ አድርገው ቀጥቅጠውባቸዋል። ነገር ግን ሀበሽዩ ይችን መስሚያ የለውም። ምን ያደርጋል? እብኑ አረቢና እብኑ አረቢን ደጋፊዎች ዙሪያውን ያሉት ሙሪዶቹ من خلص أولياء الله ከአላህ ንጹህ ባሮችና ወልዮች ውስጥ ይመድበዋል። أما الألباني وابن تيمية فهو من أكفر خلق الله عنده። ኢማሙ አልአልባኒና ኢማም እብኑ ተይሚያ أكفر خلق الله አድርጎ ይቆጥራቸዋል። ካፊሩን። መቃላቱ ሱንያ في كشف ضلالة أحمد بن تيمية እያለ የጻፈው ኪታብ አለ። እሱ ላይ ቅጥቅጥ ያደረገ እብነ አረቢን ግን ዝም። ተመልከቱ ምን ያክል ጎጠኝነት እምን ደረጃ እንዳደረሳቸው እነዚህን ሰዎች ማለት ነው። ስለዚህ በ وحدة الوجود ያመነውንና ስለ وحدة الوجود ሲናገር የነበረውን አካል እንደዚህ ቀጥቅጠውታል ማለት ነው የነሱ ሰዎች ጭምር።
ሐበሽዩ አብዱላህ አልሐረሪ የሚባለው በሸይኹል እስላም እብኑ ተይሚያ ላይ رحمه الله በብዙ ነገራቶች ረድ አደርጋለሁ ብሎ የተፍጨረጨረበት ሁኔታ አለ። ነገር ግን ብዙዎቹ ደግሞ ንግግሮቹ ወደ ኪታብ እንኳ አላስጠጋም። ራሱ ከፊሎቹን እየቆራረጠ ከፊሎቹ ምንጫቸውን ሳይናገር ዝም ብሎ የጫነበት ሁኔታ ነው ያለው። ለዚህ ነው የአብደላህ አልሐረሪ ንግግር ተቀባይነት የሌለው የወሬኛ የምቀኛ ቂም ያለበት ሰው በጥላቻ የተሞላ አመኔታ ቢስ የሆነ አካል የተናገረው። ነቢ عليه الصلاة والسلام فيما رواه أبو داود وابن ماجه بسند قواه الحافظ في التلخيص ማለት ነው። ተልኺሳቸው ላይ
ጠንካራ ሐዲስ ነው ብለዋል። ምን ይላሉ ነቢ عليه الصلاة والسلام? لا تقبل شهادة خائن የኻኢን ምስክርነት ተቀባይነት የለውም፣ የአጭበርባሪ፣ ولا خائنة የሴትም ኻኢና፣ ولا ذي غمر አለ على أخيه المسلم እንደዚሁም በወንድሙ ላይ ቂም ያለው ሰው የእሱም ምስክርነት ተቀባይነት የላትም ይላሉ። ሁለቱንም አሟልቷል አብደላህ አልሐረሪ፣ ሁለቱም አሉበት። አንደኛ حقد አለው፣ ምቀኝነት አለው። የሸይኹል እስላም እብኑ ተይሚያ ዓለማችንን ማጥለቅለቁ እንደዚህ ወኔ ወኔ ያላቸው ጀግና ጀግና ትውልድ ብቃት ብቃት ያለው ትውልድ ማፍራቱና የእሱ ታላቅነት በጣም አንገብግቦታል። የአላህ ስጦታ ነው፣ የት ይደርሰዋል? ሸይኹል እስላም እብኑ ተይሚያ رحمه الله አላህ ይዘንለትና አላህ سبحانه وتعالى የእሱን ንግግር አስተምህሮቱን አላህ سبحانه وتعالى በረከት አድርጎለት ምድር ላይ ተቀባይነትን እንዲያገኝ አድርጎለታል። የላዚም ነጥቦችን እየያዘ ይጭንበታል። የሚገርመው ማለት ነው የውሸቱ የቅጥፈቱ ቅጥፈት። ነቢዩ عليه الصلاة والسلام ليس له جاه ብሏል። إن النبي صلى الله عليه وسلم ليس له جاه፣ እብኑ ተይሚያ ነቢዩን عليه الصلاة والسلام ክብር የላቸውም ብሏል ይላል። ተመልከተ፣ ይኸው አነጋገሩ በጃሃቸው አትመጀኑ የሚለውን ይህንን ይይዝና እብኑ ተይሚያ ነብዩ ክብር የላቸውም ብሎ ውስን አድርጎ ይናገራል። ነገር ግን ሸይኹል እስላም እብኑ ተይሚያ رحمه الله እንዲህ ብለው የተናገሩበት ሁኔታ ነው ያለው። وقد اتفق المسلمون ሙስሊሞች ሙሉ ስምምነት አላቸው على أنه صلى الله عليه وسلم ነቢዩ عليه الصلاة والسلام أعظم الخلق جاها عند الله አላህ ዘንድ ክብራቸው ከፍጡር ሁሉ በላይ በመሆኑ ولا شفاعة أعظم من شفاعته በማማለድም በኩል እንደሳቸው አማላጅ እንደሌለ ይህ የሙስሊሞች ሙሉ ስምምነት አለበት ይላሉ። ማን? ሸይኹል እስላም እብኑ ተይሚያ رحمه الله ይህን ነው የሚሉት። قاعدة جليلة في التوسل والوسيلة የሚለው ገጽ 7 ላይ አስቀምጠዋል ይሄንን። ነገር ግን እሱ ሲናገር ምን ይላል? قال ابن تيمية زعم ابن تيمية إن النبي صلى الله عليه وسلم ليس له جاه ብሏል ይላል። المقالة السنية في كشف ضلالة ابن تيمية ላይ 16ኛውና 76ኛው ገጽ ላይ አምጥቶታል። ይሄ እንግዲህ ሊሆን ይችላል እዛ ላይ የከለከለውን ነጥብ ይይዝና በዛች አሃ ክብር የለውም ማለት ነው። በቃ በዚህ ሂዶ ውስን አድርጎ ወስኖ ያስተላልፍና ለህዝብ ይነግራል። ተመልከትም ቂም የት እንደሚያደርሰው፣ ጥላቻ ኺያና የት እንደሚያደርሰው። ለዚህም ነው እንደዚህ አይነት ኻኢን ሰው ተራራ ጋር ነው የሚጋጨው። ሸይኹል እስላም እብኑ ተይሚያን አብደላህ አልሐረሪ ተናገረ ማለት ቅንጣት ያክል አንድ ፀጉር አያንቀሳቅስም።
አያንቀሳቅስም። ምክንያቱም የአብደላህ አልሀረሪ ደጋፊዎች ወይ ቃሚዎች ወይ አጭበርባሪዎች ወይ ዱርዬዎች ናቸው። ምን ጥሩ ሰው ታገኛለህ እንዴ? የአብደላህ አልሀረሪ ደጋፊ ሆኖ የእሱን ኪታብ የሚሞጥል ሆኖ ጥሩ ሰው ታገኛለህ? አታገኝም። ብልሽትሽት ያሉ ዱርዬ፣ አብዛኛው ቃሚ ነው፣ ጨፍጫፊ ማለት ነው። እንደዚህ አይነት አካል ነው። ለዚህም ነው ራሱን ነው የጎዳው፣ የትም አልደረሰም። እንደውም فيوم أن طعن ابن معين في الشافعي قائلا ኢማሙ ሻፊዕይን እንዲህ ብሎ በተናገረ ጊዜ ليس بثقة ኢማሙ ሻፊዕይ ثقة አይደሉም ብሎ በተናገረ ጊዜ ይህንን በመናገሩ ማለት ነው። قال الذهبي ኢማሙ ዘሀቢይ እንዲህ ይላሉ፣ فقد آذى ابن معين እብኑ መዒን እንደው አዛ አደረገ نفسه بذلك ኢማሙ ሻፊዒ ليس بثقة በማለቱ ራሱን ጎዳ፣ ራሱን አሰቃየ። ማንም የእሱን ንግግር ያዳመጠው የሰማው ያንቀሳቀሰለትም የለም። ولم يلتفت أحد إلى كلامه في الشافعي ሻፊዒ ላይ ባደረገውና በሰነዘረው ትችት ራሱን ነው አዛ ያደረገዋል። ولا إلى كلامه في جماعة من الأثبات የተለያዩ አስባት የሆኑ የጸኑ ደጋግ ሰዎች ላይ የተቸው ትችት ሁሉ ውድቅ ሆነ። كما لم يلتفتوا إلى توثيقه بعض الناس ከፊል ሰዎችንም ደግሞ ተውሲቅ ሲያደርግ ብዙሃን ዑለማዎች አልተቀበሉትም። አስባቶችን ضعيف ሲያደርግ ضዒፎችን አስባት ሲያደርግ እንደዚሁ የወደቀበት ሁኔታ ነው ያለው። ራሱን እንጂ ማንም አልጎዳም። ኢማሙ ሻፊዒን ያክል ሰው ليس بثقة ማለት አስቆ አስቆ የሚያስቅ ነው። ያሳፍራል ይሄ ንግግር ራሱ ማለት ነው። ሸይኹል እስላም እብኑ ተይሚያ ላይ መቅጠፉ መዋሸቱ ሸይኸል እስላምነት አይገባውም ቢል ይሄ ራሱን ነው የሚጎዳው። ለምን ከሱ በላይ የሆኑት ታላላቆቹ ለሸይኹል እስላም ሸይኸል እስላምነትን ስላረጋገጡ። የተለያየ ቱምቦ ሲያጨስ የነበረ አካል ማን ይሰማዋል? ይሄንን ማን ያዳምጠዋልስ? የራሱ ሰዎች እንደሱ ጫቃሚ ካልሆኑ በስተቀር እንጂ ማለት ነው። በሸይኹል እስላም እብኑ ተይሚያ ላይ እንደዚህ ይናገራል። በእብኑ ዓረቢ ላይ ግን ምን ያክል ተዓሱብነት እንዳላቸው ድንቁር ወይ ንግግሩ መድሱስ ተደርጎበት ነው ተለጥፎ ተጭኖበት ነው ይላል። እያረጋገጡ ማለት ነው ኪታቡ ላይ ያገኘን እያሉ እነዛ ቅድም የጠቀስኳቸው ሁሉ ሐታ ራሱ እነሱ ብክይ ሳይቀሩ እነ እብኑ ሐጀር አልአስቀላን ሳይቀሩ እብኑ ዓረቢ በወሕደተል ውጁድ ያምን ነበር እያሉ ኪታቡ ላይ ረድ እያደረጉ እየሰማ መድሱስ ተደርጎ ነው። እሱን እንስማ። እነዛንኞቹን ትልልቅ የሆኑትን አብደላህ አልሀረሪን ቃሚ ማን ይሰማል? እብኑ ሐጀር አልሀይተሚና እብኑ ሐጀር አልአስቀላን ይለያሉ። አስቀላን ሙሐዲሱ ነው። ይህንኛው ደግሞ ሀይተሚዮ ፈቂህ ሆኖ በፊቅህ ሻፊዕያ ውስጥ ባዓለው እያሉ እነሱም ራሱ የሚጎረሩበት የሆነው አካል ነው።
حيث رمى ابن تيمية رحمه الله بالعظائم والمفتريات እብኑ ተይሚያ ላይ ብዙ ቅጥፈት ጭኖበታል። ብዙ ከባባድ ንግግሮች ተናግሮበታል። እንደውም وزعم እንዲህ ብሏል። ሀይተሚዩ እኮ ነው እብኑ ሐጀር አልሀይተሚ ምን አለ? أنه عبد أضله الله ሸይኹል እስላም እብኑ ተይሚያን አላህ ያጠመመው ባሪያ ነው አለ። ያዙልኝማ በዚህ አነጋገሩ ላይ
እዛኛው አነጋገሩ ጋር ውሰዱና አገናኙልኝማ። በጣም የሚገርም ንግግር ማለት ነው። ምንድነው አባኢም ከባድ ስራ ሰርቷል እብኑ ተይሚያ ሸይኹል እስላም እብኑ ተይሚያ የሚባለው ነገር ምንድነው ብለህ ብትጠይቀው የሚናገረው ንግግር ይሄን ነው። أنه ارتكب العظائم ይልሃል። ከባባድ ንግግር እብኑ ተይሚያ የተናገረው ይላል። ولعلك تسأل ኧረ እንደው ምንድነው ما هذه العظائم ልትል ትችላለህ። يقول الهيتمي ይኸው ሀይተሚይ እንዲህ ይላል። فإنه እብኑ ተይሚያ አለ وقع في حق الله تعالى የአላህን ክብር ነክቷል። ونسب إليه العظائم ወደ አላህ سبحانه وتعالى ከባባድ ወንጀሎችን ጭኗል። كقوله ማለቱን ይመስል إن لله تعالى جهة ለአላህ ጂሃ አለው ከፍጡራት በላይ ነው ማለቱ፣ ويدا እጅ አለው ማለቱ፣ ورجلا እግር አለው ማለቱ፣ وعينا አይን አለው ማለቱ። ይህንን ነው እንግዲህ من العظائم የቆጠረው። وغير ذلك ሌላም ሌላም من القبائح الشنيعة ብዙ ሰቅጣጭ ነገራቶችን ተናግሯል ይላል። ይሄ እንግዲህ ምንድነው አወሳሰዳቸው ለየት ያለ ነው። አላህ Subhanahu Wa Ta'ala ነው በቁርአን የተናገረው። ይሄንን ግን አካሄዳቸው ይገርማል። ይሄ ሐሽየቱ ኢብኑ ሐጀር አልሀይተሚ አላ ሸርሕ አልኢዳህ የተናገረበት ነው ሸይኹል እስላም እብኑ ተይሚያ ላይ። ይሄ ለአንተ ድብቅ አይደለም ያለበትን ማለት ነው። ቀባኢሕ፣ ዐዛኢም፣ መጥፎ ነገር፣ ሙጀሲም፣ ሙሸቢህ እያሉ ሸይኹል እስላም ኢብኑ ተይሚያን የሚገልጹት بل مما وصف الله به نفسه ኧረ እባክህ አላህ ራሱን የገለጸበት ነው። መላእክተኛውም ነብዩ عليه الصلاة والسلام የገለጹበት ነው። አላህ Subhanahu Wa Ta'ala ለኢብሊስ እንኳን እንዲህ ብሎታል። ما منعك أن تسجد لما خلقت بيدي በሁለት እጆቼ ለፈጠርኩት አካል ሱጁድ ከማድረግ ምንድነው የከለከለ ብሎታል። بل يداه مبسوطتان ይህን የተናገረው ማን ነው? አላህ። ነብዩም عليه الصلاة والسلام በሐዲታቸው የተናገሩት ነው። ምን ብለው ረሱል عليه الصلاة والسلام أن الله كتب التوراة بيده ተውራትን በእጁ ጻፈው አሉ ነብዩ عليه الصلاة والسلام። ይሄ የተነገረ ነው። ስለዚህ የድን ነብዩም አስብተዋል አላህም Subhanahu Wa Ta'ala በቁርአኑ አስብቷል። አላህ አለኝ ያለውን አዎ አላህ ነው ያለው ሸይኹል እስላም ኢብኑ ተይሚያ። ሌላ ምን አመጣ? ጠጋግኖ አስተካክሎ አስገባ የለም። እነሱ ናቸው ጠጋግነው የሚወጡት እንጂ እሱ ጠጋግኖ አልገባም። ፊት ለፊት ያለውን ነገር አለኝ ያለውን አጸደቀ። كما قال
أن لله يدا كما قال አላህ سبحانه وتعالى ራሱ በኪታቡ እንዳለው እጅ አለኝ ብሏል። አዎ አላህ አለ። كما يليق بجلاله ማለት ነው። ከአላህ سبحانه وتعالى ልዕለ ኃያልነት ጋር በሚሄድ መልኩ እንደኛ ከደም ከስጋ ከአጥንት ከምን የተረከበ ነው አላለ፣ አልገለጸ። የእኛን ይመስላል አላለ። ጅስም ነው ጅስሙ እንደ ጅስሚ አላለ፣ አልተናገረ፣ አልገለጸ ይህንን። ነገር ግን አላህ አለኝ ያለውን አዎ አላህ ነው ያለው። ይሄ ነው ትልቅ عظائم ብለው የሚቆጥሩት። በዚህ ነው ሸይኹል እስላምን عبد أضله الله እያለ ያለው። ነቢ عليه الصلاة والسلام ለአላህ سبحانه وتعالى አይን እንዳለው፣ ሁለት አይን እንዳለው በሐዲሳቸው ተናግረዋል። አላህም በቁርአን ተናግረዋል። إنه እንትና ደጃል አሉ ነቢዩ عليه الصلاة والسلام إنه أعور አንድ አይን አለው አሉ። وإن ربكم ليس بأعور የእናንተ ጌታ ደግሞ አንድ አይን አይደለም ሁለቱም አይኑ እንዳለ ነው አሉ ነቢዩ عليه الصلاة والسلام። ይህን አሉ። وأن جهنم ጀሃነምም رجل ን በተመለከተ قدم በተመለከተ لا تزال تقول ትላለች هل من مزيد حتى يضع الجبار فيها رجله قدمه እግሩን እስከሚያስቀምጥባትና فتقول እስከምትል قط قط حسبي حسبي ትላለች አሉ። ይህንንም ነቢዩ عليه الصلاة والسلام በሐዲሳቸው ሶሒህ በሆነ ሐዲሳቸው የገለጹት ነው። ይሄ ነው ሸይኹል እስላም ያጸደቁት። ተከተሉኝማ ሸይኹል እስላም ኢብኑ ተይሚያ ላይ እንደዛ አድርጎ ሰንዝሮ እንደዛ አድርጎ عظائم ብሎ عبد أضله الله ብሎ ተናግሮ فلقد عتب الهيتمي ابن عربي عتابا رقيقا ረቀቅ ለስለስ ባለ መልኩ ነው እብነ ዓረቢን የተናገረው። ተመልከት። ይኸው لاعتقاد هذا الأخير بإيمان فرعون قائلا በፊርዓውን አምኗል ብሎ እብነ ዓረቢ ተናግሯል አይደል? አዎ እብነ ዓረቢ ፊርዓውን ያምናል ብሎ ተናግሯል። ያችን ቀስ አድርጎ ነው ነካ ያደረጋት። አዘዋጅር የሚባለው ኪታቡ ላይ 101ኛው ሙጀለድ 33ኛው ላይ እንዲህ ብሏል። ሸይኹል እስላምን እንደዛ ሲተች ነበረ። فنحن እኛ وإن كنا نعتقد بجلالة ابن عربي የእብኑ ዓረቢን ታላቅነትና ግርማ ሞገሱን ታላቅ ሰው መሆኑን ብናምንም እንኳ فقوله بإيمان فرعون ፊርዓውን አምኗል ማለቱ ግን مردود ተመላሽ ነው አለ። ይህ በቀላሉ مردود አለ። አክብዶ ነበር መናገር የነበረበት አይደል? አዎ። ነገር ግን ገጣሚው እንዲህ ብሏል። فرصاص من أحببته ذهبا كما ذهب الذي لم ترض عنه رصاص። አየህ፣ فرصاص من أحببته የወደድከው ሰው እርሳስ ذهبا ወርቅ ነው። كما ذهب الذي የዛኛው ወርቅ لم ترض عنه የማትወደው ሰው ወርቁ رصاص እንደ ጥይት ይታይሃል። የምትጠላው ሰው ወደ አንተ የሚወረውረው ወርቅ እንኳ ቢሆን አንተ ዘንድ ጥይት ነው። የምትወደው አካል ደግሞ ጥይት እንኳ ወይም እርሳስ እንኳ ወደዛ ወደ አንተ ቢወረውርብህ ወርቅ ነው። ተመልከት፣ ግልብጥብጥ ያለ ነው። ውዴታ ነው እንደዚህ ያወረው። ለዚህኛው ተዓሱብ ስላለበት በመዝሃቡ በአንድ ላይ ስለሚሄዱ ሱፍያነት ላይ ድርቅ ያለ ስለሆነ ሀይተምዩም ነገር ግን እዛኛው ላይ እንደዚህ ብሎ ተናገረ። ይገርማል። በጣም የሚያሳዝን ገለጻ ነው። እዚች ላይ መጨመር መፈልጋት ነገር አለችና ነው። ፊርዓውን አምኗል ብሎ እየተናገረበት ሁኔታ ነው ያለው። ማን ማለት ነው? እብኑ ዓረቢ። ለዚህ ደግሞ ሙርተዶ ዘቢድይና ወልቃሪ يثبتان قول ابن عربي بإيمان فرعون ያምናል ብሏል። መድሱስ ንግግር ተጨምሮበት አይደለም፣ በትክክል ብሏል። ያነበበው ሰው በደንብ ይገባዋል ብሎ ተናግሯል ራሱ። قال المرتضى الزبيدي وممن قال بإيمانه أي فرعون ፊርዓውን ያምናል ካሉት ውስጥ አንደኛ አሸይኽ ሙሒዲን እብን ዓረቢ ነው ይላል። في مواضع ብዙ ቦታዎች ላይ ገልጿል። من فتوحاته وفصوصه ፉሱስ የሚባለው ኪታቡ ላይና ፉቱሃቱ አልመክያ የሚለው ኪታቡ ላይ ይላል። لا يستريب مطالعهما እነዚህ ሁለት ኪታቦች ያነበበ ምንም አይጠራጠርም። أنه كلامه የእሱ ንግግር በመሆኑ ምንም አይጠራጠርም ይላል። وأنه غير مدسوس عليه ተጨምሮበት አይደለም ብሎ በትክክል ይህንን ያስቀምጥለታል ማለት ነው። አያችሁ፣ ይሄ ነው እንግዲህ መድሱስ ነው መድሱስ ነው መድሱስ ነው እያሉ ይናገራሉ። እንዳውም وممن شنع على الشيخ محي الدين ابن المقري صاحب الإرشاد ማለት ነው። والحافظ ابن حجر ይኸው ሐፊዝ እብኑ ሐጀር وتلميذه البقاعي ومن المتأخرين ملا علي القاري من الحنفية والذي يصف ابن عربي بأنه زنديق منافق إمام الاتحادية ብሎ እስከ መግለጽ ድረስ ይደርሳሉ። እነማን ማለት ነው? እነ ሙላ አልዩ አልቃሪ ማለት ነው። من الحنفية والذي يصف ابن عربي እብን ዓረቢን بأنه زنديق ነው ሙናፊቅ إمام الاتحادية የኢቲሓድያ ኢማም ይለዋል። الرد على القائلين بوحدة الوجود ላይ ከ56 እስከ 60 አለ። እንዳውም እብን ዓረቢን አምኗል ማን እንትና አምኗል ነው የሚለው ፊርዓውን። ነቢዩ عليه الصلاة والسلام ደግሞ አቡ ጀህል በተገደለ ጊዜ ወደሱ ያሳዩ ነቢዩ عليه الصلاة والسلام إلى جثة أبي جهل ምን ነበር የሚሉት? ويقول هذا فرعون هذه الأمة የዝች ኡማ ፊርዓውን ማለት ይሄ ነው አሉ። ማን? አቡ ጀህል። አቡ ጀህል ካፊር መሆኑ የተረጋገጠ ነው። በኩፍር ነው ነቢዩን እየተዋጋ የሞተ ነው።
ታዲያ ፊርዓውን አማኝ ቢሆን ነብዩ عليه الصلاة والسلام አቡ ጀህልን በዛ ሰው ይመስሉታል እንዴ? ፊርዓውን አማኝ ቢሆን በዛ አሁን ድንብርብር እያደርጋሉ። ሐታ ራሱ እሱ የተናገረበት አለ። ልንገራችሁማ እብኑ ዓረቢ እንዲህ ብሎ ይናገራል። فاليوم ننجيك ببدنك لتكون لمن خلفك آية የሚለው አለ። فاليوم ننجيك ያለው ለፊርዓውን ማለት ነው። فاليوم ننجيك فبشره قبل قبض روحه ይላል። فاليوم ننجيك ዛሬ እናድንሃለን፣ ዛሬ እናስጥልሃለን ማለት ከመሞቱ በፊት ነጃ እንዲወጣ ነገረው አለ። እንግዲህ በደኑን ነው ببدنك ነው፣ እሱነቱን አይደለም የሚያድነው። ከሞትም ይድናል ማለት አይደለም፣ ከቅጣትም ይድናል ማለት አይደለም። ነገር ግን ምን ብሎ ፈሰረው እሱ? فبشره قبل قبض روحه ሩሁ ከመውጣቱ በፊት ብስራት ነገረው አለ ነጃም ለመውጣት። لتكون لمن خلفك آية ከአንተ በኋላ ላሉት አያ እንድትሆን ተአምር እንድትሆን። እንዴት? أي لتكون النجاة علامة له ያንተ ነጃ መውጣት ካንተ በኋላ ላለው አሃ እኔም እድናለሁ ማለት ነው እንዲል ማለት ነው። አጥፊ ሁሉ إذا قال ما قلته كانت له النجاة مثل ما كانت لك ያንተን አይነት ብሎ ማንም አካል እንደማይወድቅ ማለት ነው። ለምን እኔ በኑ እስራኤሎች በእንትን ባመኑት አምኛለሁ ብሎ የተናገረው እጢራር በጣም ጭንቀት ላይ እንደ الغرق ማለት الآن وقد عصيت قبل ያለውን ትቶት ማለት ነው። ከኋላ ያለውን ፊርዓውን ያለውን ይዞ ነው። ለምን እጢራር አድርጓል? إذ العذاب ما يتعلق إلا بظاهرك አይዞ ቅጣቱ በዛሂር ነው እንጂ እናድናሃለን ችግር የለም እያለው ነው አለ። وما رأيت الخلق نجاته من العذاب فكان ابتداء الغرق عذابه وصار الموت فيه شهادة خالصة ይላል። መጀመሪያ ስምጠቱ ወይንም ደግሞ ሊሰምጠ የነበረው የቅጣት መነሻ ነበረ። መጨረሻ ላይ ግን ለሱ ሸሃዳ ሆነለት። ለምን? እስልምናን ተቀብሎ ነው የሞተው። ፊርዓውን ሲሞት እስልምናን ተቀብሎ ነው የሞተው። ሸሃዳ ኻሊሷ ጥርት ያለ ሸሃዳ ሆነችለት። كل ذلك ይህ ሁሉ ደግሞ ምን ያሳያል? حتى لا ييأس أحد من رحمة الله አንድ አካል ከአላህ እዝነት ተስፋ እንዳይቆርጥ ይኸው ፊርዓውን እንኳ ምህረትን አግኝቷል፣ ፊርዓውን እንኳ ነጃ ወጥቷል ብሎ በዚህ አምጥቶታል። ሌላ ቦታ ሂደህ فأوردهم النار እሳት ወደ መቀመቅ አወረዳቸው ብትል አለ እሱ ገብቷል የሚል የት አለ? أدخلوا آل فرعون أشد العذاب የፈርዖንን ተከታዮች ነው እንጂ ያለው ፊርዓውንን የሚል የት አለ ብሎ ይጠይቃል። ولم يقل أدخلوا فرعون አላለም ይላል። ተመልከት። ለምንድን ነው እንደዚህ የምትለው ብትሉ أمن يجيب المضطر إذا دعاه ويكشف السوء ማን ነው ከጭንቀት እሪ ከሚል ከሚጣራ ጭንቀት ከወጠረው ሰው ላይ ሲጠራው መጥፎን ነገር የሚያስወግደው ማን ነው ከአላህ ውጭ ብሏል። ስለዚህ አላህ የፊርዓውንን ጭንቅ አይገላግልም ትላለህ እናንተ ለምንድን ነው እንደዚህ ደረቅ የአላህን ረህመት ጠበብ የምታደርገው ሌል ነው። ካፊር ሆኖ ሙሽሪክ ሆኖ ለመሞቱ ግን በግልጽ ተቀምጧል። እንግዲህ ተመልከቱ፣ ይሄ ሰውዬ ነው እንዴት እያአወለ እንዴት እየጠመዘዘ ፊርዓውንን ምን አድርጎታል? አማኝ አድርጎታል። ተመልከቱ፣ ይሄ ነው። እዚህ ላይ ነው እንግዲህ እብነ ሐጀር አልሀይተሚ ምን የሚለው ማለት ነው፣ ፊርዓውን አማኝ ነው ማለት እንኳ እንደው ይሄንን ባይለው ቀውሉ መርዱድ ነው። مع جلالة قدره عندنا እኛ ዘንድ ታላቅ ሰው ከመሆኑ ጋር ያ አላህ ያ አላህ አጂብ። الحافظ ابن حجر الأسقلان وابن حيان النحوي بالقول بوحدة الوجود المطلقة والتعصب للحلاج ለሐላጅ ሙተዓሲብ ነበረ እብነ ዓረቢ፣ እንዲሁም ደግሞ وحدة الوجود المطلقة ን ሙሉ በሙሉ ሲጠቀም የነበረ ነበር ብለው ተናግረዋል። ሊሳኑል ሚዛን ላይ ታገኘዋለህ። የእብኑ ሐጀር አልአስቀላንን ሁለተኛው ሙጀለድ 384ኛው ላይ፣ ተፍሲሩል ባሕር አልሙሒጥ ላይም እንደዚሁ የእብኑ ሐያን ሶስተኛ ሙጀለድ 449 ላይ አስቀምጦታል። حتى وقال ابن المقري في ابن عربي ሲናገር من لم يكفره እብኑ ዓረቢን ያላከፈረ ሰው ይላል። ይህንኛው ደግሞ من لم يكفره እሱን ያላከፈረ ሰው كان كمن لم يكفر اليهود والنصارى አይሁድና ነሷራን እንዳላከፈረ ሰው ነው የሚሆነው ይሄ ሰውዬ እያለ ነው። ማንን ያላከፈረ ማለት ነው? እብኑ አልዓረቢን ያላከፈረ። እንግዲህ እነዚህ ሁሉ በዚህ መልክ ነው የቀጠቀጡት። እኛ ደግሞ እንይዘዋለን፣ ኢልዛም እናደርገዋለን። ማንን ማለት ነው? አብደላህ አልሐረሪን ወይም ደግሞ የእሱ ደጋፊዎች ማለት ነው። በምን እናንተ አብዱል ወሃብ አሽዕራኒ እብነ ዓረቢን አይከፍርም ወይንም መድሱስ ቀውል ገብቶበታልና ነው ሲል ተቀብላችሁታል አይደል? አዎ በሉ እብኑ ተይሚያን ሸይኹል እስላምን ሸይኸል እስላም ብሎታል። ሀያ በዚህ በኩል ተቀበሉት እስኪ ነው። ለእናንተ የሚጠቅምን ብቻ ልትይዙ ነው፣ የማያስኬድ ነው።
ስለዚህ ይሄ በጣም ሙተዓሲብነታቸውን የሚገልጽ ነው። بهذا القدر نكتفي። السلام عليكم ورحمة الله وبركاته።